በጣም ብዙ ድራማ ሰሪ ሞልቷል። በጣም በተለይ በመንፈሳዊ ካባ ውስጥ ከኔም ጭምር የድራማ ህይወት ነው ያለን። ስማችን የሆነ እገሌ ገሌ እገሌ ገሌ እገሌ ገሌ ተብሎ በቃ ልክ መንፈሳዊ መስለን ይሄ የድራማ ካባ የለበስን፣ የአስመሳይነት ካባ የለበስን፣ የውሸት ካባ የለበስን ውሸታሞች፣ ሌቦች፣ አስመሳዮች በጣም ብዙ ነን። እንስተካከል። እውነት ወንድሞቼ እህቶቼ እንስተካከል። እግዚአብሔር እንደሆነ እዚህ ቲክቶክ ላይ filter ኣችንን አድርገን ነጠላችንን አድርገን ምናምን በዚህ ይሸወዳል። አይ እግዚአብሔር የሚገርም አምላክ ነው ያለን፣ የማንሸውድ የማናታልለው። ነጠላ አድርገሽ በቃ ምናምን ሳሙና ተቀብተሽ ይሁን ሽንኩርት ልጠሽ መተሽ ይሁን በቃ ቪዲዮ አስተካክለሽ ምናምን ስላለቀሽ ማነው የሚታልለው በዚህ? እግዚአብሔር? እንደኔ አይነቱ ጥቅስ ጥቅስ ስለጠቀስን ስላስተማርን በቃ እንዲያው ምናምን አለ። እግዚአብሔር ህይወት ነው የሚፈልገው። እግዚአብሔር መመለስ ነው የሚፈልገው። እግዚአብሔር ድራማ ሰሪ አይፈልግም። እግዚአብሔር ተውኔተኛ አይፈልግም። እግዚአብሔር የሚፈልገው ህይወት ነው። ቲክቶክ ብዙዎቻችንን እኔንም እናንተንም ድራማ ሰሪን ያደረገን፣ ፊልም actor ን ያደረገን actor ኦች ነው የሆንነው። የማንኖረውን ነው የምንናገረው። የማንኖረውን ነው ቪዲዮ የምንሰራው። ደግሞ እኮ እንታወቃለን። የሚገርመው ነገር በጣም ነው የምንታወቀው። በጣም በጣም አንዳንዴ mood የሚይዝባቸው አይመስላችሁም? አንዳንድ ሰው በጣም እንደ እያወኩ እያወኩሽ እንባባላለን እኮ አይደል? ወይ አንቺ ወይ አንተ እንባባላለን እኮ። ድካማችን ነው። ይሁን እሺ፣ ድካማችን ነው ወድቀናል። እሺ መቼ ነው የምንነሳው? አሁንም mood እንደያዝን እንቀጥል? አሁንም እንደቀለድን እንቀጥል? አሁንም እንዳስመሰልን እንቀጥል? አሁንም ድራማ እንደሰራን season ኡ የማያልቅ ድራማ። የእኛ እኮ የሚያስቀውና የሚገርመው season ኡ አያልቅም። በቃ ሁሌም actor ኦች ነን። ሁሌም ሁሌም actor፣ ሁሌም actor፣ season ኡ የማያልቅ ፊልም። እግዚአብሔር ልቦና ይስጠን፣ እኔንም እናንተንም ሁላችን፣ በተለይ በዚህ የድራማ ህይወት ውስጥ ያለን ቤተክርስቲያን የምናሰድብ፣ መስቀሉን የምናሰድብ፣ ክርስቶስ የምናሰድብ፣ አንገትሽ ላይ መስቀል አድርገሽ ራቁትሽን የምትበላቀጭ እህቴ፣ አንገት ላይ መስቀል አድርገህ ዘራፊ ሆንክ፣ ሌባ የሆንክ ወንድሜ፣ አንገት ላይ መስቀል አድርገህ በየቱቦ ውስጥ የምትገኝ፣ ሰክረህ ጠጥተህ ናላ ዞሮ በየትቦ ውስጥ የምትገኝ፣ በቃ ይበቃናል። አይበቃንም? በጣም ይበቃናል። በቂ ነው። በጣም በጣም በቂ ነው። እግዚአብሔር በሚያውቀው በቂ ነው። ከበቂ በላይ ነው። በቃ እስከዛሬ በዚህ መንገድ መተናል አይደል? በቃ በቂ ወንድሜ፣ በቂ ነው። እውነት ይበቃናል። እኔም ይበቃኛል። በቂ ነው። በቃ ሁሉ ነው። አግበሰበስ ነው እኮ፣ የኃጢአቱን አይነት ያልሰራ ነው ኃጢአት የለም። ምን አለፈን? እኛ እኮ ኃጢአትን በጅምላ፣ በችርቻሮ፣ በፈረሱላ፣ በሊትር ምን የቀረን አለ? እንደዚህ እኮ ነን። አስመሳይ አስመሳይ አስመሳይ። ደግሞ ካባችን መንፈሳዊ ካባ መሆኑ እሱ እኮ ነው። መንፈሳዊ ካባ ዲያቆን እገሌ፣ ካህን እገሌ ወይ ቄስ እገሌ እንዲህ እያልን በቃ የምንደበቅ እግዚአብሔር ያዘነብን። ጌታ ትዝ ይላችኋል። ጅራፉን ገምዶ ቤቴስ የአባቴ ቤት የጸሎት ቤት ትባላለች፣ እናንተ ግን የወንበዶች ዋሻ አደረጋችኋል ብሎ እየገረፈ ያስወጣበት። ዛሬ ጌታ ጅራፉን ቢያነሳ የምንገረፍ ብዛታችን ከኔም ጭምር የምንገረፍ፣ የግርፌ አለንጋውን ቢያነሳ ጅራፉን ቢያነሳ የምንገረፍ ነውረኞች፣ ነጋዴዎች፣ ሌቦች፣ አስመሳዮች፣ ጥቅስ እየጠቀስን የምንዘርፍ፣ መንፈሳዊ ካባ አድርገን የምንሰርቅ፣ ወንድም እህቶችን የምንዘርፍ፣ ሌብነት ጌታ ገርፎ ካስወጣቸው ከነዛ ነጋዴዎች የባሰ ነጋዴ ሆንን። ሰርተህ አትበላም? ተፍ ተፍ ብለው ሮጥ ሮጥ ብለህ አትበላም? የእጅህን ስራ እግዚአብሔር ይባርክልሃል። የእጃችንን ስራ እግዚአብሔር ይባርካል። ጥቂቷን እግዚአብሔር ያበዛል። እግዚአብሔር የታመነውን ለማብዛት። አትዝረፊ፣ አትዝረፍ። ቤተክርስቲያን ላይ ተታከን ተለጥፈን እህቶችን የምንዘርፍ፣ ወንድሞችን የምንዘርፍ፣ በቃ የራስን ተፍ ተፍ በል ነው፣ በርተት በል። ለአዲሱ ዓመት እቅድ አውጣ ወንድሜ እህቴ። በቃ ቤተክርስቲያንን እንተዋት። እውነቴን ነው የምላችሁ። በቤተክርስቲያን ስር ተደብቀን ተሰግስገን የጭቃ እሾህ ሆነን ወይ አታስገቡ ወይ አትገቡ እንደተባሉት ለሰው አርአያ እንሆን፣ ለሚመጣው እንቅፋት ለሚሄደውም እንቅፋት፣ ወይ እኛ አልተለወጥን ወይ ሰዎች አልተለወጡ። በቃ እስከ መቼ በዚህ ህይወት? ስለዚህ ምን እናድርግ? እንስተካከል። ስለዚህ ምን እናድርግ? እንመለስ። በቃ እንመለስ። ያለፈው ዘመን ይበቃናል። አሁን የምንስተካከልበት ጊዜ ነው ወገኖች፣ ክርስቲያን እህትና ወንድሞች፣ አሁን የምንስተካከልበት ዘመን ነው። በቃ የንስሐ ዘመን ይባላል። የመታረም ዘመን፣ okay፣ የመቀደስ ዘመን። ለራሳችን የመቀደስ ዘመን እናውጅ። የመቀደስ ቀን እናውጅ። የምህረት የይቅርታ ቀን እናውጅ። በቃ የመመለስ ቀን፣ ከካራን ወጥተን ከነአን የምንገባበት ቀን፣ ከአስመሳይነት ከድራማ ህይወት ከድራማ ማንነት ወጥተን ትክክለኛ ክርስትና፣ ትክክለኛ ዲያቆን ልሁን እኔ፣ ትክክለኛ መምህራን የሆናችሁ፣ ትክክለኛ ዘማሪያን፣ ትክክለኛ ዘማሪያን እግዚአብሔር ደስ የሚሰኝበት ካህናት አባቶቼ፣ ቄሶች፣ ትክክለኛ ቄስ፣ ጳጳሳቱ አባቶቻችን ትክክለኛ ጳጳስ፣ በቃ እግዚአብሔር ደስ የሚሰኝበት። Okay፣ እናንተም ደግሞ ምእመን፣ ትክክለኛ ምእመን እግዚአብሔር ደስ የሚሰኝበት፣ ይሄ ድራማ የሌለው፣ ይሄ አስመሳይነት፣ ሌብነት የሌለው፣ ሆዳምነት የሌለው፣ ግብስብስነት የሌለው፣ ትዕቢት የሌለው። Okay፣ በቃ አዎ እግዚአብሔር መሐሪ ነው። እመኑ ይሄን፣ እግዚአብሔር መሐሪ ነው። እኔም እናንተም እግዚአብሔርን የሚፈልገን እንድንበረከክ ነው። በቃ አለቀ። ንስሐ እንድንገባ። እኔ ከእናንተ የባስኩ ኃጢአተኛ ነኝ። ዝም ብሎ ግን ኃጢአተኛ ነኝ ድካም አለብኝ እያሉ ማውራት ግን እሱ ወደ ጽድቅ መንገድ አይወስድም፣ የጽድቅ ፍሬም አያፈራም። ኃጢአተኛ ነኝ ብሎ ያመነ ሰው ወደ ንስሐ መምጣት አለበት። ያለበለዚያማ ዝም ብሎ ዲስኩር ነው፣ ወሬ ነው። ይሄ ትዕቢተኝነት የተሞላበት ትህትና ነው የሚሆነው። ኃጢአተኛ ነኝ ብሎ ያመነ ሰው ንስሐ መግባት አለበት። አለቀ። ሌላ ምን መፍትሄ አለ? ንገረኝ እስቲ፣ ንገረኝ እስቲ። የት አለ? ኃጢአተኛ ነኝ ደካማ ነኝ ካልሽ መፍትሄው ምንድን ነው? ንስሐ። ሌላ ምን አለው? መጸጸት፣ መንበርከክ፣ እግዚአብሔርን ደጅ መጥናት፣ መለመን። ሌላ ምን አለው? ሌላ እኮ ምንም ነገር የለውም። ስለዚህ ዲያቆን ናታኒምና አኬ የጀመሩት challenge አለ። Please, please, please ይሄን ተቀላቅላችሁ፣ እሺ፣ ይሄን ተቀላቅላችሁ ጳጉሜ 5ን በቅዱስ ዑራኤል ቤተክርስቲያን እስከ ጳጉሜ 5 ድረስ ንስሐ አባት ይዛችሁ የመዳን ቀን ዛሬ ነው፣ የተወደደ ሰዓት አሁን ነው ብላችሁ ለራሳችሁ አውጃችሁ፣ ለራሴ አውጄ ያለፈው ዘመን ይበቃኛል፣ በዝሙት፣ በዘፈን፣ በሐሜት፣ በስድብ፣ በክፋት ያሳለፍኩት ጊዜ ይበቃኛል፣ በጭፈራ በዳንስ ያሳለፍኩት ጊዜ ይበቃኛል፣ ራቁቴን ወጥቼ እዚህ ገበናዬን ክብሬን የጣልኩበት ጊዜ ይበቃኛል። አሁን ደግሞ የሚመለስበት ሰዓት ነው። አሁን ደግሞ ለእግዚአብሔር የምቀርብበት ሰዓት ነው። ወጣትነቴን ለእግዚአብሔር የምሰጥበት ሰዓት ነው። ልጅነቴን ለእግዚአብሔር የምሰጥበት ሰዓት ነው። የረከሰው ማንነቴን የምቀድስበት ሰዓት ነው። ቆሻሻው ሰውነቴን የማጥብበት ሰዓት ነው። ቆሻሻው አንደበቴን የማርምበት ሰዓት ነው። ቆሻሻ ንግግሬን፣ ቆሻሻ ቃላቶቼን የማርምበት ሰዓት ነው። አዲስ ሰውነት አመት አመትን መቁጠር አይደለም፣ እለት እለትን መቁጠር አይደለም። አዲስ ሰውነት፣ አዲስ ማንነት፣ አዲስ አእምሮ፣ አዲስ ልብ። በቃ እግዚአብሔር በነገሮች ሁሉ ይርዳል። አሜን አሜን። የአባቶቻችን ጸሎት፣ የቅዱሳኑ ጸሎት፣ የእናታችን የእመቤታችን ምልጃዋ፣ ጸሎቷ፣ ቃል ኪዳኗ ለእኔም ለእናንተም ይሁነን፣ ያግዘን። እግዚአብሔር በነገሮች ሁሉ ይርዳን።
እሺ፣ አሁን guest ልቀበል። ጥያቄ ያላችሁ ሰዎች ጥያቄያችሁን ላስተናግድ ማለት ነው። እሺ።
መዝሙር።
ሰላም።
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ እግዚአብሔር ይመስገን፣ ሁሉ ሰላም። እኔ እንኳን የገባሁት ላከብርህ ነው፣ ላመሰግን የገባሁት።
አይ፣ እኔ አልወድም ወንድም አለም። እኔ ብዙ አልወድም፣ እንደዚህ ያለ ነገር አሸሻለሁ፣ አልወድም እና
አይ፣ በህይወቴ ላይ ብዙ ለውጥ መጥቷል። ያንን ለውጥ ደግሞ just እናንተ በምታስተምሩት ምን በምትሉት ስልኬን ተጠቀምኩበት። እግዚአብሔር ረዳኝና ስልኬን በቃ just ማየውን ነገር ምሰማውን ነገር መረጥኩኝ። ስመርጥ more ወደ እናንተ አደላው። Just በቃ ትልቅ ትምህርት ወሰድኩ። ገዳም ገባው። አንድ 9 ወር ዘብር ገብርኤል ተቀመጥኩ። ራሴን በደንብ ለውጬው አድሼው ማለት መንፈሳዊ ህይወት የለኝም ነበር መዝሙር። ግን ልክ እናንተ ገና ወደዚህ ቲክቶክ ላይ ስትመጡ ከመጀመሪያም ጀምሮ አልፎ አልፎ እከታተላችሁ ነበር። እንደ አጋጣሚ ሆኖ የሆነ ያስተማርከው ትምህርት አጥንቴ ድረስ ገባ። ሄድኩኝ ዘብር፣ ጥሩ አባት እዛም ገጠሙኝ። 9 ወር ተቀመጥኩ፣ ተማርኩኝ በደንብ ክርስትና ማለት ምን ማለት እንደሆነ፣ ክርስትናን ብዙዎቻችን እንደማናውቃት፣ ገና የክርስትና መንገድ እንዳልተያዘ ገባኝ እና ሁሌም ሳይክ አሁንም ድረስ አመሰግናለሁ በመዝሙር። በዚሁ ቀጥል። ማለት እናንተ ሳታውቁት በጣም ብዙ ሰው እየተለወጠ ነው፣ ብዙ ሰው እየተማረ ነው። እኔ አሁን ይህንን የማውራት ክብር እንኳን አይገባኝም፣ ግን ውስጤ ካለው ነገር አንጻር መዝሙር thank you ልልህ ብቻ ነው። እግዚአብሔር ቀሪ ዘመንን ይባርክልህ፣ እድሜ ጤና ይስጥህ፣ ባለክ ነገር ላይ በሙሉ ጨምሮ ጨማምሮ ይስጥህ መዝሙር።
እሺ፣ አሜን ወንድሜ፣ አይዞ በርታ፣ እግዚአብሔር ያበርታን። በጸሎት እኔም አስብሃለሁ፣ አንተም አስበኝ።
አሜን።
አይዞ እግዚአብሔር። የሚገርም ነገር ኦርቶዶክስን ደስ የሚለው የብቸኝነት ህይወት የለም። በዙሪያችን መላእክት አሉ፣ ቅዱሳን አሉ፣ ሰማዕታት አሉ፣ ጻድቃን አሉ። ሕያዊት የሆነች ቤተክርስቲያን አለች። በዚች ሕያዊት የሆነች ቤተክርስቲያን ውስጥ ብቸኝነት ህይወት የለም እና አይዞ ነገሮች ሁሉ እግዚአብሔር ከአንተ ጋር ይሆናሉ። እግዚአብሔር ያግዝሃል። በጸሎት ትጋ፣ በርታ። ደግሞ አዲሱ ዓመት ደግሞ የሰላም፣ የበረከት፣ የደስታ ያድርግልህ። ኢትዮጵያ ካለ ደግሞ እነ አኬና እነ ዲያቆን ናታኒም የጀመሩት challenge አለ። ጳጉሜ 5ን በቅዱስ ቁርባን፣ ጳጉሜ 5ን ንስሐ ገብተን በኡራኤል ቤተክርስቲያን ሁላችን ተሰብስበን ነጭ ለብሰን በቅዱስ ቁርባን ህይወት ብለዋል። ይሄንን challenge ደግሞ ተቀላቅለህ አብረሃቸው ደግሞ የጌታን ስጋና ደም እንደምትካፈል አልጠራጠርም።
አዎ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ please ለምስጋና እንዳትገቡ እሺ። እኔ ምስጋና አልወድም። አንድ ምስጋና ማለት ሁለት፣ ሶስተኛ ደግሞ አልወድም። አንዴ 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 እያወራሁ ማለት ነው። ጥያቄ ብቻ አላችሁ ሃይማኖት ላይ፣ ክርስትና ላይ ጥያቄ ያላችሁ ብቻ ግቡ እንጂ ሌላ ነገር እንዲያው በቃ ላደንቅ ላመሰግን የሚለው እኔ personally አልወድም። ምክንያቱም መታየት ያለበት፣ ከፍ ማለት ያለበት ክርስቶስ ኢየሱስ ነው፣ አምላካችን መድኃኒታችን፣ መስቀሉ መታየት አለበት። ቤተክርስቲያን እንድታየው ነው የምፈልገው። ምክንያቱም ሰው ላይ ማንም ሰው እንዲደገፍ ምክሬም አይደለም፣ እኔም ሰው ላይ አልደገፍም። ስለዚህ ለእኔ የማልመክረው ነገር እናንተን አልመክርም። ሰው በተቻለ መጠን በቃ በጸሎት በንስሐ መበርታት፣ ራሳችንን ማስተካከል፣ አዲሱን ዓመት በፍቅር መቀበል ነው። Okay? እሺ፣ ጥያቄ ብቻ ነው የምቀበል። ጥያቄ ከሌላችሁ ውረዱ። ጥያቄ ብቻ ያላችሁ ሰዎች ናችሁ የምትቀመጡት። ጥያቄ ምስል ደግሞ የግል ህይወታችሁ እንዳታወሩ። ሌላው የግል ህይወት መስራት እኔ አልወድም። ሚዲያ ላይ ሰዎች የግል ህይወታቸው እንዲያወሩ አልፈልግም። ብዙ ችግር ስለሚያመጣ ማለት ነው። ግን መንፈሳዊ ጥያቄ ያላችሁ ብቻ፣ መጽሐፍ ቅዱሳዊ ጥያቄ ያላችሁ መጠየቅ ትችላላችሁ። ሊና ሰላም ብያለሁ።
አይ ሰላም፣ በቃ ያሬዶ ያው ልጁ እንዳለው ነው። ይቅርታ በቃ ልውረድ። ያው ብዙ ስራ እንደምትሰሩ ልነግራችሁ ነው። የጠፋም ሰው ብዙ መልሳችኋል። ሁሌ ደግሞ ራስህንም እንደዚህ ባትል፣ እንደዚህ እንትን ሙገሳ ምናምን አልፈልግም ባትል፣ ምክንያቱም ብዙ የጠፋ እኔም ከመጥፋት የተመለስኩት በቲክቶክ ነው።
ያው ስለዚህ ይሄኛውንም ደግሞ ብትቀበል ደስ ይለኛል። እኔ ሙገሳ ምናምን ሳይሆን ግን የጠፉ ሰዎች በእናንተ አንተንም ጨምሮ ሁሉንም እዚህ ቲክቶክ ላይ መንፈሳዊ ኦርቶዶክሶችን በሙሉ የጠፉትን ሊጠፉ ያሉትን የመለሳችሁ ናችሁ እና ሁሌ ያው መጥፎ ነገሩን ብቻ ማውራት ምንም ጥቅም የለውም። አንዳንዴ ጥሩ የተሰራውንም ጥሩ ነው ማለት ክፋት ያለው አይመስለኝም። ይቅርታ ያሬዱ፣ እንግዲህ እኔ አመሰግናለሁ በበኩሌ። እኔ እድሜ ልኬን ኦርቶዶክስ ነበርኩ፣ ግን ኦርቶዶክስ ስሙን ነው ያዝኩት። ከሚገርም ስለ ቤተክርስቲያን ምንም አላውቅም፣ ግን ጭፈራ፣ ሙዚቃ የማን ወጣ ብትለኝ በደንብ ነው የምነግርህ። ግን አሁን ላይ እድሜ ለቲክቶክ እምላለሁ። አንዳንዴ ያው ቤተክርስቲያን ሄዳለሁ፣ ግን እቤት ነኝ። ምንም የምጠይቀው የምሰማውም ነገር የለም። አሁን ላይ ቅዳሴ ለማስቀደስ ጉጉቱ አለኝ። ባለትዳር ነኝ። ስጋው ደሙን ለመውሰድ ከባሌ ጋር በጣም ብዙ ጉጉት አለኝ። ይሄ የመጣው ደግሞ ያው ቲክቶክ በማየት ነው። ስንፍናም ይኖራል እኮ፣ ቤተክርስቲያን ሄጄ ደርሶ መመለስ ነው እንጂ መስማት የለም። ከቤተክርስቲያን ስመጣ ዘፈን ነው የምሰማው። ሌላ ነገር ምንም የምሰማው ነገር የለም። እና በዚሁ አጋጣሚ መመስገን ያለባቸው መመስገን አለባቸው። ብዙዎቹ በሃይማኖታቸው፣ እኔ አሁን በሃይማኖቴ ጸንቼ ነው የቆየሁት እና እንደዚህ ባትል ደስ ይለኛል። ሰው የራሱን ቢናገር። እኔ አሁን በጣም ውስጤ እየፈራ ነው የማወራው እና በሃይማኖቴ አሁን ማንም ሰው ሊቀይረኝ አይችልም። የሆነ ሰዓት ላይ ግን የሆነ ሰው ቀይሮኝ ማለት ትችላለህ። ያው አልገባውም እንጂ ሄጃለሁ፣ በልቤ ሄጃለሁ። ግን እግዚአብሔር ይመስገን ደግሞ እናንተን ሰጥቶን በግል ህይወታችሁ ምንም ልትሆኑ ትችላላችሁ። እኔ አሁን አንድ ሰው አላውቅም፣ በቲክቶክ ማውቃቸውን አስተማሪዎች በአካል አንዱንም አላውቅም፣ በአካል ማለት ነው። ግን እዚህ ላይ የሚያስተምረውን እሰማለሁ። ከዛ መጽሐፍ ቅዱሱን ላይ ልኝ ገዛው ገባ። እኔን ከመጥፋት አድናችሁኛል እናንተ። ብዙ ጥያቄዎችን እየዞርኩ በየቤቱ እየዞርኩ እሰማለሁ። ሃይማኖቴን እንዳቅ እንድጸና አድርጋችሁኛል እና ለሁላችሁም ነው። እኔ እዚህ ላይ ላሉት በግል ህይወታቸው ምንም ሊሆኑ ይችላሉ፣ ግን እዚህ ላይ በሚያስተምሩት እኔ ጥሩውን ወስዳለሁ። አሁን ሰው አልከተልም፣ ሄዳለሁ። ቅዳሴ ሲቀደስ በፊት ቆሜ ጾሜ አስቀድሼ ምን እንደተቀደሰ ሳልሰማ ነው የምመጣው። አሁንስ ጉጉቱ አድሮብኝ አዳምጣለሁ። እቤቴ መጥቼ እንዲህ ቲክቶክ ላይ ደግሞ ከፍቼ ቅዳሴው በአማርኛ ደግሞ የበለጠ እንድሰማ ደግሞ ጉጉቱ አድሮብኛል እና በጣም ነው ማመሰግነው። እኔ በግሌ ብዙ ነገር አድርጋችሁልኛል። እኔ አሁን ላይ እናንተ ምንም ብትሆኑ እኔ እናንተን አይደለም የምከተለው፣ እሄዳለሁ ቤተክርስቲያን ሰማለሁ። አሁን ላይ ልቤ ክፍት ነው ለመስማት ማለት ነው። እና እንደዚህ አትበል አንተ ደግሞ ሁሌ ይቅርታ አድርግልኝና ሁሌ እንደዚህ አትበሉኝ ምናምን ትላለህ። ለምን? በአንተ እኮ ብዙ ሰው ተመልሷል። በአንተ ንግግር ላይ እኮ እግዚአብሔር አለ እኮ፣ የእግዚአብሔርን ቃል እኮ ነው አንተ የምትናገረው።
ሊና እህቴ።
እና ይቅርታ ካል አቤት።
እሺ መልካም ጊዜ ይስጥልኝ። እኔ አሁንም የሆነ የሚረብሽ ድምፅ አለ። እሺ ሰው መሆን አንድ mute አድርግልኝ please፣ ወይ ላስወጣችሁ። Okay እሺ፣ አሁንም ድጋሚ ልናገር። እኔ አልወድም፣ በቃ ይሄ እኔ ማንነቴ ነው። እኔ አልወድም፣ አንደኛ አይጠቅመኝም ብዬ ስለማስብ ያሬድ ረድቶኛል ካላችሁ በጸሎት አስቡ። አለቅ። በጣም ብዙ ሰዎች በሙገሳና በትምክህት በትዕቢት ከእግዚአብሔር ሲወጡ በዓይኔ አይቻለሁ። ሲኮፈሱ ሲወጣጠሩ በዓይኔ አይቻለሁ። ትዕቢተኛ ሲሆኑ በዓይኔ አይቻለሁ። ያ ፈተና እንዲመጣብኝ እኔ አልፈልግም። በቃ አልፈልግም፣ አልፈልግም ፈጽሞ። በጣም የምሸሸው ነገር ቢኖር ሙገሳ፣ የምሸሸው ነገር ቢኖር እንዲያው በቃ የሆነ አድናቆት። ምን አድርገን የእግዚአብሔርን ቃል ተናግረን እንዴ? የቃሉ ባለቤት እያለ፣ ሰሪው ለዋጩ እያለ፣ ልብን የሚያበራው ጥበብን የሚገልጸው መንፈስ ቅዱስ እያለ፣ የቃሉ ባለቤት እግዚአብሔር እያለ አለቀ። እኔ ማን ነኝ? እኔ እኮ ምንም አይደለሁም እንዴ። ለምሳሌ speaker አላችሁ እንበል። Speaker ይዛችሁ አንድ ሰው ሲናገር speaker ኡን ታመሰግናላችሁ እንዴ? በቃ እኛ እኮ እንደዛ ነው። ማነው speaker ሄዶ የሚያመሰግን? በቃ አለቀ። እኛ ስለ እኔ ላውራ፣ ሁሉም የየራሱ ሁኔታ። እኔ ግን በጣም በጣም በብዙ ድካም ውስጥ ያለው፣ በብዙ ስንፍና ውስጥ ያለው፣ በጣም ጸሎት የምፈልግ፣ በጣም የእናንተን እገዛ የምፈልግ በምን? በጸሎት ኪዳነ ማርያም እያላችሁ አቡነ ዘበሰማያት ካደረሳችሁ ሰላም ለእኔ በቂ ነው።
የግድ መስማት አይጠበቅብኝም። ይሄን አረክልኝ ያሬድ፣ ያሬድ አይጠበቅብኝም፣ አልፈልገውም እኔ፣ ምክንያቱም ያደረገው እግዚአብሔር ነው። እኔም እግዚአብሔር ጋር አርግልኝ ብዬ የምጮህ ሰው ነኝ። እኔ ጋር መታችሁ ያሬድ አንተ እንደዚህ ካላችሁኝ አይሆንም። ስለዚህ እኔም እናንተም የፈለገ ነገር ቢሆን መጽሐፍ ቅዱስ ሚላል አንድ ሰው ካገለገለ በኋላ ምን ይበል ነው የሚለው? ላረገው የሚገባኝን አረኩ፣ የማልጠቅም ባሪያ ነኝ። በቃ አለቀ። Okay፣ የማልጠቅም ባሪያ ነኝ። በቃ ይሄ ነው የምናውቀው። So ከዛ አንጻር ነው እህቴ እንጂ ሌላ አይደለም። እና በመልካም ተረዱት። አሁንም ደግሞ አለው እንደዚህ አይነት ነገር እኔ አልፈልግም። አሁንም ከዚህ በኋላ እድል የምሰጣችሁ ሰዎች ጥያቄ ላይ ብቻ፣ ትምህርት ላይ ብቻ ተኩሩ። በዚህ ደስተኛ ትሆናላችሁ አትሆኑም፣ እሱ እኔን አይመለከትም። ለምን መጀመሪያ እኔ ራሴን ማዳን ነው ከፈተና የምፈልገው። ምክንያቱም ጸኑ የተባሉ፣ በረቱ የተባሉ፣ ያደነቅናቸው ሰዎች ትዕቢተኛና ትምክተኛ ሆነው ተወጣጥረው ተገዛዝፈው በኋላ ልባቸው ደንድኖ መጽናት ሲያቅታቸው አይቻለሁ። Okay፣ በጸሎት ማሰብ ሲገባን እያሞገስን እያደነቅን ብዙ ብዙ እንቅፋት ሆነ የሆንባቸው ብዙ ሰዎች አሉ። ተመልሰው ቤተክርስቲያን እየወጉ ያሉ ማለት ነው። እና ወንድሜን የጣለው ፈተና እኔ እንዳይጥለኝ እኔ ደግሞ ምን አይነት አጥር አጠርኩ መሰላችሁ? አልፈልግም የሚል አጥር አጠርኩ ማለት ነው ለእኔው ጥቅም። እና በጸሎት ግን አስቡ፣ በጸሎት አስቡ። በብርታት ከበረታን እግዚአብሔር ይመስገን፣ ከደከምን በጸሎት አስቡን፣ ከበረታን በዚሁ ብርታት እንድንቀጥል፣ እንድንጸና፣ እስከ መጨረሻው እንድንሮጥ እግዚአብሔር እንዲረዳን ጸልዩልን። Okay። አሁን አንድ ሰው አስተምሮ በደንብ በቃ በጣም የሚገርም አስተማሪ አስተምሯችሁ የሚገርም አስተማሪ እስቲ እናጨብጭብለት አይባልም አይደል? በቤተክርስቲያን ምንድን ነው የሚባለው? ቃለ ሕይወት ያሰማን አለቀ። እዛ ጋ ይቆማል። ቃለ ሕይወት ያሰማ አለቀ። የህይወትን ቃል ያሰማ፣ እግዚአብሔር ፍጻሜን ያሳምር። እናንተ አባቴ ብሩካን ኑ የሚለውን ያን የህይወትን ቃል ያሰማ። አንድ ሰው ዘመረ፣ አቤት ድምፁ ሲያምር፣ አቤት እሱ፣ አቤት በዚህ እስቲ ፈርምልኝ። አይቻልም። በእኛ ቤተክርስቲያን ምንድን ነው የምትሉት? ዝማሬ መላእክት ያሰማ። አያችሁም? በቃ ምን ታደርጉታላችሁ? እግዚአብሔር ሩጫን ያስጨርስ ነው። ሰባኪውም ሩጫን አስጨርሶ የተናገርከውን ቃል ኖረህ የህይወትን ቃል ያሰማ። ዘማሪውንም ዝማሬ መላእክት ያሰማ። ሩጫን ጨርሰህ ያን የዝማሬ መልአክ ስማ እያለን ነው። ስለዚህ ሩጫችንን ስላልጨረስን እችን ትንሽ ነገር ትንሽ አንድ እግራችን ተነሳችና መሞጋገስ ከጀመረን እኔ personally ስለማልወድ ነው እንጂ በጸሎት አስቡ። እግዚአብሔር ይርዳን። እግዚአብሔር ፍጻሜያችን ያሳምር። ሩጫችንን እንጨርስ። ስንደናነቅ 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 ተሰነካክለን ሩጫችንን እንዳናቆም እግዚአብሔር ይርዳን። ሊና ያመሰግናሉ ስለመጣሽ። በዓሉ የሰላም የበረከት አዲሱ ዓመት ይሁንልሽ። ኢትዮጵያ ካለሽ ንስሐ ገብተሽ ከነ አኬ ጋር ከነ ዲያቆን ናታኒም ጋር ቅዱስ ዑራኤል ቤተክርስቲያን ሄደሽ ክቡር ስጋ ክቡር ደሙን ንስሐ ገብተሽ ተቀበይ አደራ።
አሜን። አመሰግናለሁ። ያሬድ፣ እግዚአብሔር ይስጥል።
አሜን አሜን። እሺ ጥያቄ ብቻ ጠይቁኝ። እሺ please፣ ጥያቄ የእምነት ጥያቄ፣ መጽሐፍ ቅዱሳዊ ጥያቄ ብቻ ያላችሁ ሰዎች እንደዛ አድርጉ። እሺ ዲያቆንን አንዴ እንቀበላቸው። እሺ ታላቅ ወንድም ስለሆኑ ዲያቆን እንኳን በሰላም መጡ።
ሰላም ዲያቆን መዝሙሬ።
እግዚአብሔር ይመስገን።
ሰላም ነው ወይ?
ተርቋል።
እግዚአብሔር ይመስገን በጣም ደህና ነኝ። እኔ እንኳን ጥያቄ ሲሆን እንደው maybe ትንሽ ሀሳብ ለማለት ነበር። እዚህ ያላችሁ የመዝሙሬ እንግዲህ ተማሪዎች ያው ይሰማል?
አዎ፣ በጣም ርቋል ድምፅህ።
ይሰማል ዲያቆኔ?
አይ ቀይ እየበራ ቦታ ዲያቆን ተመልሶ ይግቡ። ኔትወርኮትን ሀሳብ ተመልሶ ይግቡ please። እሺ አሊካ ነው የሚለው።
አዎ ያሬድ ሰላም ያለላችሁ ይሰማል?
አዎ።
እሺ ጥያቄ ወንጌላዊው ዮሐንስ ብዙ ቦታ ላይ ወልድን ቃል በሚል ይጠቀመዋል እና ምክንያቱ ምን ነበር?
Okay እሺ መልካም። ወንጌል ዮሐንስ እንግዲህ ሐዋርያቱ እንደምታውቂው mute አድርጉ። ሐዋርያቱ እንደምታውቂው ዮሐንስ ብቻ አይደለም። ለምሳሌ ሉቃስ ብዙ ሴቶችን ነግሮናል አይደለ? ብዙ ሴቶችን ነግሮናል። ሌሎቹ አልነገሩንም አይደል? ለምሳሌ የገብርኤልን ብስራት የነገረን ሉቃስ ነው አይደል? እንዴት እንዳበሰራት ምን የነበረውን ንግግር የነገረን አይደል? በቃ እያንዳንዳቸው ሐዋርያት እግዚአብሔር የገለጠላቸው መንፈስ ቅዱስ፣ እኛ መጽሐፍ ቅዱስ የተጻፈ ነው። ዝም ብሎ ከሰማይ ዱብ ያለ አይደለም። መጽሐፍ ቅዱስ የተጻፈ ስለሆነ መንፈስ ቅዱስ ሊገልጥላቸው በወደደው መልኩ፣ መንፈስ ቅዱስ ሊያብራራላቸው በወደደው መልኩ ለእያንዳንዳቸው ሚስጥርን በገለጠበት ልክና ሚስጥርን በገለጠበት ማንነት ዘገባቸው አንድ ሆኖ የዘገባቸው ዝርዝር ግን ለየት ያለ ነገር፣ ተጨማሪ ነገሮችን እንደ ዮሐንስ አይነቱ አንድም ፍቁረ እግዚእ ይባላል። ታውቂዋለሽ፣ ጌታን የሚወደው፣ ጌታ ደግሞ የሚወደው፣ መልሶ እርሱ ራሱ ጌታን የሚወደው፣ መልሶ ደግሞ ጌታ ራሱ የሚወደው፣ በጣም የክርስቶስ ፍቅር የበዛለት፣ በጣም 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 ለየት ባለ መልኩ የክርስቶስ ፍቅር የበዛለት። እንዲሁም በቤተክርስቲያናችን ዮሐንስ ወንጌላዊ የሚገርምሽ ክርስቶስ ከተያዘበት ሰዓት ጀምሮ ስቆ አያውቅም። በቃ ማለት ሁሉም ሁሌም በቃ ፊቱን በሀዘን እንደያዘ ነበረ። በጣም ክርስቶስን ይወደው ነበረ በጣም። እና ከዛም አንጻር የበለጠ ትጋት ላሉ የበለጠ ሚስጥር ይገለጥ አይደለ? የበለጠው ሚስጥር፣ ያ ረቂቁ ሚስጥር ተገለጠለት ብሎ አባቶቻችን ያስተምራሉ። In general ግን አራቱንም ወንጌላውያን ብታይ ግን እግዚአብሔር መንፈስ ቅዱስ በገለጠላቸው ልክ ዓላማቸው ጎሉ ወንጌልን መስበክ ሆኖ ግን ዝርዝራቸውን ግን ስታየው ግን አንዱ በጥቅል ያስቀምጠዋል፣ አንዱ በዝርዝር ያስቀምጠዋል። አንዱ ያልጠቀሰውን አንዱ ይጠቅሰዋል። ይሄ የመንፈስ ቅዱስ ያሰራል ልዩ ልዩ የሆነ፣ ልክ እዚህ ቅዱስ ጳውሎስ እንደነገረን አንድ መንፈስ ቅዱስ ለሁሉ ደግሞ ልዩ ልዩ ጸጋን፣ ልዩ ልዩ ጥበብን፣ ልዩ ልዩ ምስጢርን ይገልጣል ስለሚል ማለት ነው።
እሺ፣ አመሰግናለሁ ያሬዲ። ሁለተኛ ጥያቄ፣ ኢየሱስ በዮሐንስ ሲጠመቅ መንፈስ ቅዱስ በእርግብ አምሳል ወርዶ የምወደው ልጄ ይህ ነው እሱን ስሙት ይላል እና ዮሐንስ እስር ቤት በገባበት ሰዓት አንተ ነህ ወይስ ሌላ እንጠብቅ ብሎ መልእክት ልኮ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ ጋርና በእርግብ አምሳል የወረደ ሰዓት አልሰማም ነበረ ወይ? ለጌታችን ብቻ ነው ያ ድምፅ የተሰማው?
Okay፣ በጣም ጥሩ። እሺ ዮሐንስ፣ እኔ ሁሌም ኦርቶዶክሲያን የምመክራችሁ ምክር አለ። ምን? ትርጓሜ ተጠቀሙ። ሰምተሽ ታውቂያለሽ? ትርጓሜ ተጠቀሙ ሰምተሽ ታውቂያለሽ? ሁሌም ኦርቶዶክሲያን እኛ ኦርቶዶክሲያን
ላይ ቴሌግራም ላይም join ብያለሁኝ እና
የግል ትርጉም የግል አመላከት የሚባል የለንም። የቤተክርስቲያን ትምህርት ነው ያለን። ቤተክርስቲያን ይሄን እንዴት ተረዳችሁ? እና አውዳዊ ፍቺ ደግሞ አለ። በአጭሩ ልመልስልሽ። እዚህ ክፍል ላይ ክርስቶስ ሄዳችሁ ጠይቁ ማንን ነው፣ አንተ ነህ ወይስ ሌላ ነህ ያለበት ምክንያት እርሱ ሳያውቀው ቀርቶ አይደለም። Okay፣ ሳያውቀው ቀርቶ አይደለም። ዮሐንስን የተናገረበት ምክንያት ራሳቸው ሰምተው፣ ራሳቸው ከጌታ አይተው፣ ራሳቸው ወደ ጌታ ዘንድ ሄደው ራሳቸው ከጌታ መልስ እንዲሰሙ ብሎ ነው። ገባሽ አይደል? ራሳቸው ከጌታ መልስ እንዲሰሙ እንጂ ዮሐንስማ ጌታን ያውቀዋል። ዮሐንስማ ተጠራጥሮ፣ እንዲሁም ትዝ ይልሽ እንደሆነ ገና ከሩቅ ሲመጣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አይደል ያለው? ከኔ በኋላ ይመጣል ያልኳችሁ ከኔ በፊት የሚቀድመው ነው አላለም? አይሽ የጫማውን ጠፍር ልፈታ የማይገባኝ፣ ላስር የማይገባኝ፣ እርሱ በእሳት ያጠምቃችኋል፣ እርሱ የከበረ ነው እያለ አልተናገርም? አስቀድሞ እኮ ዮሐንስ እኮ በትንቢት እኮ ትንቢተ ኢሳይያስ ላይ ለክርስቶስ ሊመጣ ላለው ለክርስቶስ እኮ መንገድ ጠራጊ ነው አይደል? ክርስቶስማ ጠንቅቆ ያውቀዋል። በደንብ ነው የሚያውቀው። ታዲያ እዛ ላይ ለምን ያን ተናገረ ቢሉ እንደዚህ አይነት ልማዶች አሉ በመጽሐፍ ቅዱስ፣ okay፣ አጸጻፎች ልማዶች ማለት ነው። So ሄደው ራሳቸው እንዲመለከቱ፣ ሄደው ራሳቸው ከጌታ እንዲሰሙ፣ ሄደው ራሳቸው እንዲያምኑ። ለምሳሌ አንድ ነገር የነገርኩሽ አይደለ አይደል? አላመንሽም ልበል። Okay፣ እንዳላመንሽ ካወቅኩኝ እነዚህ ዮሐንስ ደቀ መዛሙርት ናቸው። እወቂ፣ እነዚህ ዮሐንስ ያውቃቸዋል። የዮሐንስ ደቀ መዛሙርት ናቸው አይደል? ስለዚህ
Okay፣ ከሱ እንዲሰሙ ነው ማለት ነው እንደዛ ያለው።
አዎ፣ ከራሱ ሰምተው እርሱን እንዲያምኑ፣ በአይናቸው አይተው በጆሯቸው ሰምተው እንዲያምኑ፣ እንዲረዱ፣ እንዲቀበሉ ማለት ነው።
Okay፣ አመሰግናለሁ። ሌላ ሶስተኛ ልጨምር።
እሺ፣ ትርጓሜ አንብቢ please። እሺ።
እሺ፣ አነባለሁ። ጌታችን ፍጹም አምላክ ፍጹም ሰው ብለን እናምናለን እና ጌታችን ኢየሱስ ክርስቶስ በምድር በነበረበት ሰዓት ተርቧል፣ ተጠምቷል። ያን ነገር እንትን ሲል ያ ነገር የተራበው የተጠማው ስጋው
ይልቁን የምንላለን በስጋው ሞተ፣ በስጋው ተራበ፣ በስጋው ተጠማ። አይሹ እቺ በ የምትለዋ ምንድናት ማለት ነው? አሁን በመስቀል ላይ የተሰቀለው ማን ነው ብትባይ ስጋ ካልሽ ስጋማ ምን ያድናል? አይደለ? አያድንም። ስጋ ያድናል?
አያድንም።
አያድንም። ምክንያቱም በቀኝና በግራ የተሰቀሉት ሰዎች አሉ አይደለ? ወንበዴዎቹ የእነሱ መሰቀል ምን ጠቀመለኛ?
ምንም ለእኛ ጠቀመ።
ብዙ ሰዎችም እኮ ሞተዋል አይደለ? ምን ጠቀመልኝ? ምንም አልጠቀመንም። የክርስቶስ ሞት ግን ጥቅማችን ለምን ሆነ ቢባል
ለእኛ ለማዳን።
አዎ፣ ስጋው ብቻ አይደለም ማለት ያ ስጋ በስጋ ስጋው ምን ከመለኮት የተለየ አምላክነት የተለየው አይደለም። ስለዚህ ምን ይባላል? ማን ሞተ ስትይ በስጋ ሞተ፣ ክርስቶስ በስጋ፣ አምላክ በስጋ። አምላክ ሞተ አላልንም። በደንብ አስተውይ። ያልኩ ምንድነው? አምላክ በስጋ አይሹ አምላክ በስጋ። በስጋ የምትለዋና ስጋ ማን ሞተ አምላክ ስጋ ካልኩኝ ሁለት ሁለት ነገር ነው አይደል ያለው? አምላክ በስጋ ካልኩ፣ አምላክ በስጋ ካልኩስ?
ሳይነጣጠል።
ሳይነጣጠል አይሹ አምላክነት አይሞትም ማለት ሞተ ተብሎ ግን ሲነገርለት በምን ሞተ ማለት ነው? በስጋ እያለ ነው። አይሹ አስተውይ፣ በስጋ ሞተ የሞተ እያለ ነው። ምክንያቱም አምላክነት ምን ስለምናምን መዋቴ አይደለም። ስጋ ደግሞ ይቅር ባይ አይደለም ማለት ስጋ ብቻ ቢሰቀል ይቅርታ እናገኛለን?
አናገኝም።
Okay። ደግሞ በቁስሉ እንድንፈወስ፣ በቁስሉ እንድንጠገን፣ በደሙ በኃጢአት ይቅርታ እንድናገኝ ደግሞ መለኮት ምን መዋሃድ አለበት? ስጋና ማርያም ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም መዋሃድ አለበት አይደል? በቃ ስለዚህ ትምህርታችን ነው በአጭሩ በስጋ ሞተ። ማን የተሰቀለው? ክርስቶስ በስጋ። ማን ነው የተራበው? አምላክ በስጋ፣ አምላክ በስጋ፣ አምላክ በስጋ። በስጋ የምትለዋ ተዋህዶን ያሳያል ማለት ነው እንጂ ሁለትነት የለም።
እሺ፣ አመሰግናለሁ። ያረዲ ቃል ያሰማል።
አሜን አሜን። በደንብ አንብቢና ማጥናት ነው። ቆላስይስ 2:9 ላይ እንዳልኩሽ ላሳይሽ። ለምሳሌ እስኪ ቆላስይስ 2:9 ላይ፣ ቆላስይስ 2:9 ፍጹም ሰው ፍጹም አምላክ የሚል ቃል አምጡ ይላሉ አይደል? ብዙ ጊዜ I think ሙስሊሞቹ ብዙ ጊዜ እንደዚያ ያነሳሉ አይደል? አይደል?
አዎ፣ ይጠይቃሉ እነሱ።
አዎ፣ ፍጹም ሰው ፍጹም አምላክ የሚል አምጡ ይባላሉ። እሰማለሁ ብዙ ጊዜ። አንቺ ሁሌም ማወቅ ማየት ያለብሽ ኦርቶዶክሳዊ ትምህርት አለሽ። ይሄ ሰዎች እንደ መጽሐፍ ቅዱስን አንብበው በግላቸው እንደፈለጉ መተርጎም ይችላሉ። አንቺ ከነሱ ሚሌሽ መሰለሽ፣ አንቺ ቤተክርስቲያናዊ ትርጉም፣ ኦርቶዶክሳዊ ትርጉም አለሽ፣ የአባቶች ትርጉም አለሽ። ገባሽ? እሱ ነው ትክክለኛ። እሱን ማሳየት ነው ያለብሽ። አባቶቼ ቤተክርስቲያኔ እንደዚህ ተርጉማለች፣ አለቅ። ሌላው እንደፈለገ የየራሱን ምኞት ማውራት ይችላል። ውሸታም የሚሆነው ያ ሰው ነው። አንቺ ትክክለኛ ነው የምትሆኚው። ለምን?
አንደኛ መጽሐፉ ባለቤት አንቺ ነሽ አይደል?
አዎ።
ለምሳሌ አንቺ ቤት መጥቼ አንቺ ቤት ላይ ነኝ ያልሆነውን ነገር አስተያየት መስጠት ይችላሉ?
በፍጹም፣ ብትሰጥም ስህተት ይሆናል።
ውሸት ነው የሚሆነው። አዎ፣ ትክክለኛ ማለት ነው የአንቺ ማብራሪያ ነው አይደል? አንቺ ቤትሽን የምትገልጭበት ማብራሪያ ነው ትክክለኛ አይደል?
አዎ።
ቲክቶክ ላይ ግን እንደዛ አይደለም። እንደምታየው በጣም ውሸታሞች አሉ፣ ሌቦች አሉ። እየዋሹ የራሳቸውን ትርጉም እያስቀመጡ በተለይ የማያውቅ ሰው ሲያገኙ የሚያጨረብሩ ሌቦች አሉ። እነሱን ደግሞ ልትረች የምትችይው በምንድን ነው? ትርጓሜ ተቀምጦልሻል። ቤተክርስቲያንሽ ኦርቶዶክሳዊ ትርጓሜ፣ ኦርቶዶክሳዊ መነጽር እይታ አለ። በዛ ትርጓሜ መሰረት መፍታት ትችያለሽ። Okay፣ ላሳይሽ። ቆላስይስ 2 እንዲህ ይላል። ቆላስይስ 2 ላይ አሁን የተናገርኩትን ሁሉ በመረጃ ላሳይሽ ነው።
ቆይ ልጻፈው። 2:9 ነው ያልከኝ?
አዎ፣ ላሳይሽ። ቆይ፣ ቆላስይስ 2:9 ላይ፣ እሺ፣ ይኸው። እሺ፣ ምን ይላል? ቆላስይስ ይኸው 2:9 ይኸው፣ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። እሺ፣ አሁን መለኮት የሚለው አምላክነት ነው አይደል?
አዎ፣ መለኮት አምላክ።
ሰውነት ደግሞ ሰው ነው የሚለው። እኛ ክርስቶስ ፍጹም አምላክ ፍጹም ሰው ነው ስንል አንደኛው መረጃችን ይኸው። ይሄ አሁን ለምሳሌ ለእኔና ለአንቺ ይነገራል?
አይነገርም።
የመለኮት ሙላት ይባላል ለእኔና ለአንቺ?
አይባልም።
አይባልም። ለክርስቶስ ሲሆን ግን ይነገራል። ምክንያቱም እሱ ምን ስለሆነ? አምላክ ስለሆነ። ስለዚህ የመለኮት ሙላት ወይም መለኮትነት ማለት ነው። ሙላት ማለት ማለት ነው ፍጹም መለኮትነት ማለት ነው አይደል?
Okay።
በሰውነት ተገልጦ ማለት ነው። ያ መለኮት በምን ተገለጠ ማለት ነው? በሰው ተገለጠ ማለት ነው። ሰውነት ሲባል ሰው መሆን ማለት ነው። በምትለዋ ይሻት አይደል? አሁን በምትለዋ መለኮት ብቻውን አይደለም ማለት ነው አይደል? መለኮት በስጋ ተዋህዷል ማለት ነው አይደል?
አዎ።
በቃ እሺ፣ ሌላ ደግሞ ልጨምርልሽ። ሮሜ 9:5 ላይ ደግሞ እንዲህ ይላል። ሮሜ 9:5፣ እቺ በ የምትለዋ ላሳይሽ ነው። ነገር ግን ይላል ሮሜ 9:5 ላይ፣ ሮሜ፣ እሺ፣ ይኸው አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በምን መጣ ይላል? በስጋ መጣ። አያችሁ፣ ለክርስቶስ ሲነገር በስጋ መጣ ተብሎ ይነገረታል። በስጋው ሞተ፣ በስጋ መጣ። አያችሁ፣ ምን ስለሆነች ነው በምትለዋ? ተዋህዶን ስለምታሳይ፣ ሁለትነትን ስለምታጠፋ አይደለ? ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ስለው ምን ይላል? ይኸው ከቁጥር 18 ላይ አንደኛ ጴጥሮስ
ምዕራፍ ስንት?
አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ፣ አይሹ፣ በስጋ ሞተ ይላል። አሁን ስጋ ሞተ ማለት ሲችል በስጋ ሞተ ለምን አለ?
መዋሃዱን ለማሳየት።
በቃ አይሹ፣ በስጋ ሞተ፣ በመንፈስ ግን ያው ነው። ስለዚህ በመስቀል ላይ ሲሰቀል በስጋ ተሰቀለ፣ በስጋው ሞተ እንላለን ማለት ነው። ግልጽ ነው። መለኮትነት ሞተ አልኩኝ ግን አላልኩም። አየሽ፣ ግን መለኮት ገንዘቡ ስላደረገው ስጋን፣ ሰብአዊ አካልና ሰብአዊ ባህሪን ገንዘብ ስላደረገ አምላክ ሞተ ተብሎ ተነገረለት እንጂ አምላክ በባህሪው የሚሞት ነው?
አይደለም።
እሱን ትሆን እኔ እና አንቺ እንኳን እኮ በባህሪያችን እኮ አንሞትም። እንሞታለን እንዴ በባህሪያችን እኛ?
አይ፣ ነፍስ ህያው ስለምትሆን።
አዎ፣ በባህሪ እኮ አንሞትም። ባህሪ ይሞታል እንዴ ስታስቢው?
አይሞትም።
እኛም በቃ አይሹ፣ እኛ እንኳን ትሞታላችሁ ተባለን እኮ፣ በባህሪ ግን አይደለም አይደል?
ሟች ስጋ። አይደለም።
አይሹ፣ እኛ እንኳን እግዚአብሔር የሰጠን ያ እስትንፋሱን እፍ ያለብን አይሞትም። አይሹ፣ እንኳን እርሱ በባህሪው አለ። ግን እኛ ምን ተባልን? ወደ አፈር ናችሁ፣ ወደ አፈር ትመለሳላችሁ ተባልን አይደል?
አዎ።
በቃ ኢየሱስ ክርስቶስ እኛ እንደዚህ ሆነን፣ ፍጡር እንደዚህ ሆነን፣ አምላካችን በስጋ፣ አይሹ፣ በስጋ የሚለው ይሄን ሁሉ ያሳይሻል ማለት ነው። Okay፣ ቅድም ያልኩሽን የትርጓሜውን እኔ ጋር ታገኘዋለሽ።
ይሄ ማንን እንጠብቅ፣ ማንን ዩቲዩብ ላይ ተቋርጧል እንዴ ወገኖቼ መልሱልኝ። ዩቲዩብ ላይ ተቋርጧል እንትኑ ወይስ እየተላለፈ ነው? ዩቲዩብ ላይ ተቋርጧል ወይስ እየተላለፈ ነው?
ቅድም ላይ ይቆራረጣል ምናምን እያሉ ነበር ከስር።
Okay እሺ፣ ይኸው ትርጓሜ እዚህ ጋር አለልሽ። እሺ፣ እነዚህ ትርጓሜ ላይ ገብተሽ ያንን ክፍል በደንብ ይሁ።
እሺ።
Okay። ሁሌም መጽሐፍ ቅዱስሽን በተለይ ከሙስሊሞች ጋር የምታወሪ ከሆነ፣ ከፕሮቴስታንት ጋር የምታወሪ ከሆነ፣ እኛ ኦርቶዶክሲያን ነን። በራሳችን መገመት በራሳችን መፍታት አንችልም። የቤተክርስቲያን አንድምታ ትርጓሜ አለ። ይሄ የወንጌል አራቱ ነው። የመልእክታቱን ደግሞ ትርጓሜ አለ። እሺ፣ ትርጓሜዎቹን እየሄድሽ በትርጓሜ መፍታት ነው። በአባቶችሽ ያረዳል።
እሺ፣ አየዋለሁ።
መልካም በርቺ። ጥያቄሽ ተመለሰ?
አዎ፣ አሁን ተመልሶልኛል። ሲኖረኝ እመጣለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ዲያቆን አሁን መጥተዋል?
ይሰማል?
አዎ ይሰማል።
ይሰማል አይደል? ይመስለኛል።
እንትኑ ምንድን ነው ድምፆ በጣም
እንዴት ነህ ዲያቆን?
አይ።
እንትና
እሺ፣ መስፍን ነው የሚለው።
አዎ መስፍን ነው የሚለው። እንዴት ዋልክ? ደህና ነህ?
እግዚአብሔር ይመስገን።
እድል ስለሰጠኸኝ አመሰግናለሁ። ትንሽ ጥያቄ ነበረችኝና
እሺ።
ጥያቄው እኔ ላይ አይደለም የተጠየቀው፣ ሰማሁቴና ከዛ ስሰማው
የት ነው የሰማኸው?
ለአንድ ልጅ አንድ ሙስሊም እንትን ሲጠይቀው ነው ያየሁትኝ።
ከሙስሊሞች ነው የሰማኸው?
አዎ።
እሺ።
እስኪ ጥቅሱን እንየውና ሳሙኤል አንደኛ ሳሙኤል 15 2 እስከ 7 አካባቢ ማለት ነው።
ምንድነው ጥያቄው እዛ ላይ?
ስለ መግደል ምናምን ይላልና ከዛ እኔ ሰምቼው አላውቅም ነበርና ደነገጥኩኝ ምናምን። ከዛ ልጠይቅ።
አልገባኝም። ጥያቄ ምንድን ነው ወንድም አለ?
ጥያቄማ ክርስቶስ ለሰዎች ግደሉ ብሎ ያዛል ወይ የሚለው ነው።
ማን ያለው እንደዛ? እስቲ ማን ያለው እንደዛ? አንተ አሁን ለምሳሌ ደነገጥኩ ስትል ክርስቶስ ግደሉ ብሎ ያዘዘበት መረጃ አለ?
አዎ፣ እሱ እኮ ነው የተጻፈው ላይ እኮ ነው የነገርኩህ።
የት አለ? ሳሙኤል መጽሐፍ ስለምን እንደሚያወራ ታውቃለህ ወንድሜ?
ኧረ አላውቅም፣ ለራሱ ለመጻፍ አዲስ ነኝ።
ስለዚህ መደንገጥ ምናምን ሳይሆን አየህ፣ አሁን እንደማታውቅ የማያውቅ ሰው ሲያገኙ ያ ወገኖቻችን በጣም ያጨረብራሉ። ሳሙኤል ላይ በደንብ ላንብብልህ። ምዕራፍ ስንት ነው ንገረኝ። ለማንኛውም
ምዕራፍ 15 2 እስከ 7 አካባቢ።
እሺ፣ ይኸው ጽፈውልሃል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን ይላል። Okay፣ በደንብ አስተውል። ብሉይ ኪዳንና አዲስ ኪዳን ታውቃለህ ወንድሜ?
አዎ።
እሺ፣ ብሉይ ኪዳን ምንድን ነው? ብሉይ ኪዳን ምን ምን ታሪኮች ይዟል?
ብዙ እንኳን አላውቅም፣ ግን ድሮ ለአማርኛ ደግሞ ብዙ አይደለሁም፣ ግን በራስህ በቃ ንገረኝ።
ብሉይ ኪዳን ይኸውልህ ወንድሜ፣ ብሉይ ኪዳን የእስራኤልን ታሪክ ይዟል። የእስራኤልን የጦርነት ታሪክ ይዟል። Okay፣ እስራኤሎች ከፍልስጤማውያን ጋር፣ እስራኤሎች ከአሕዛብ ጋር፣ እስራኤሎች ከጣዖት አምላኪያን ጋር የነበራቸውን ጦርነት ታሪክ ይዟል። Okay፣ ለምሳሌ ዛሬ ጦርነት አለ የለም?
እስራኤል ላይ አለ እንጂ።
No, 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 no፣ በዓለም ላይ።
አለ።
እሺ፣ ኢትዮጵያም ጦርነት አለ አይደል?
አዎ።
እግዚአብሔር ተዋጉ ብሎ ነው?
አላለም።
እና ጦርነት ባገኘ ቁጥር እግዚአብሔር እያልክ ልትሄድ ነው? አይሆንም። አየኸው፣ ሰው በዘመኑ በደንብ ስማኝ፣ እስራኤላውያን ከፍልስጤማውያን ጋር ጦርነት ያደርጋሉ። እስራኤል ደግሞ የእግዚአብሔር ሕዝቦች ናቸው።
ፍልስጤማውያን ደግሞ በጣዖት አምልኮ የነበሩ፣ በአሕዛብ ልማድ የነበሩ፣ በተለያየ አይነት ክፋት ውስጥ የነበሩ ናቸው። ስለዚህ እግዚአብሔር እነርሱን ይዋጋቸው ነበር። ምክንያቱም ጣዖት አምልኮ ለማስፋፋት ይሄ ምንድን ነው ከጣዖት ጋር፣ ከመዳራት፣ ከዝሙት ጋር፣ ከእነዚህ ሁሉ ጋር የተስፋፋ በሁለቱ መካከል እነዚህ እስራኤላውያን የቃል ኪዳን ሕዝብ ስለሆኑ፣ እነዚህ ደግሞ ጣዖትን በማምለክ ደግሞ ራሳቸውን በጣዖት አምልኮና በዝሙት ያቃጠሉ ስለሆኑ ከነዚህ ጋር ሁል ቀን ጦርነት አላቸው። ስለዚህ እግዚአብሔር በወደደው መልኩ ይቀጣቸዋል። እግዚአብሔር ላይ የሚያምፁትን እግዚአብሔር ይቀጣል። እግዚአብሔር ላይ የሚያምፁትን ሁሉ እግዚአብሔር ይቀጣል። እግዚአብሔር በእኔንም ይቀጣል፣ አንተንም ይቀጣል። Okay፣ አይ እሱ እኮ ክርስቲያን ነው ብሎ አያልፍም። እግዚአብሔር ላይ ስታምፅ ትቀጣለህ። Okay፣ እግዚአብሔር ላይ የሚያምፁ ሁሉ ይቀጣል። እግዚአብሔር ላይ ያምፁ የነበሩ ፍልስጤማውያን፣ እግዚአብሔር ላይ ያምፁ የነበሩ ከለዳውያን፣ እግዚአብሔር ላይ ያምፁ የነበሩ አረማውያን ሁሉ እግዚአብሔር በልዩ ልዩ ቅጣት ቀጥቷቸዋል። አንደኛው ከቀጣባቸው መንገድ ውስጥ በጦርነት የቀጣቸው። Okay፣ መልካም። ይሄ በብሉይ ኪዳን የነበረው ታሪክ ነው። በብሉይ ኪዳን የነበሩ ታሪኮች ናቸው። ወደ አዲስ ኪዳን ስንመጣ በደንብ አስተውል። ወደ አዲስ ኪዳን ስንመጣ እግዚአብሔር አዲሱን ኪዳን ያደረገበት ነው። አዲሱን ኪዳን ከህዝቡ ከእስራኤል ጋር ያደረገበት ነው። አዲሱን ኪዳን ደግሞ ያደረገው በማን ነው? በልጁ በኢየሱስ ክርስቶስ ነው። በልጁ በኢየሱስ ክርስቶስ በተደረገው ቃል ኪዳን ደግሞ ምን ሆነ ማለት ነው? ሰዎች አንዱ በአንዱ በቀል በአንዱ ሲያጠፋ ለምሳሌ ዓይን ለዓይን ጥርስ ለጥርስ ነበር የሚለው። ልስጥ ማስረጃ በአዲስ ኪዳን። እሺ፣ okay። አይ እንዲያው ሙስሊሞች ያስቁኛል። ለማንኛውም እሺ፣ የማያውቅ ሰው ሲያገኙ ይጫወቱባቸዋል። የማቴዎስ ወንጌል ምዕራፍ 5 ላይ ጌታ እንዲህ ይላል። ያው ምን ይላል? ጌታ የተናገረውን አስተውል። እሺ፣ ነገር ግን አለ ጌታ ቁጥር 38፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 38፣ ዓይን ስለ ዓይን ጥርስም ስለ ጥርስ። አስተውል። ዓይን ስለ ዓይን ጥርስም ስለ ጥርስ፣ okay፣ እንደተባለ ሰምታችኋል። የብሉይ ኪዳኑ አንስቶ ማለት ነው ጌታ። Okay፣ የብሉይ ኪዳን አንስቶ ምን አለ ጌታ? ዓይን ስለ ዓይን ጥርስም ስለ ጥርስ ስለተባለ ሰምታችኋል። እኔ ግን እላችኋለሁ፣ ይኸው የጌታን ቃል ይኸውልህ። ይሄንን ሙስሊሞቹ አያሳዩህም፣ ቢሞቱ አያሳዩህም። ይሄንን አየን፣ በተለይ እንደማታውቅ ካወቁ ቢሞቱ አያሳዩህም። ምክንያቱም ወደ እነሱ ስትመጣ በእስልምናው አላህ መሐመድ ያዘዙት ቃል በቃል ከጦርነት ጋር ከሰው መግደል ጋር የተገናኘ ነገር ስላለ ክርስቲያኖችን ለማጥፋት አጥፉ፣ አይሁዶችና ክርስቲያኖችን አስጨንቋቸው የሚል ቃል በቃል የአላህ ትእዛዝ ስላለ ስማችንን ጠርቶ ማለት ነው። አስተውል፣ ክርስቲያኖችና አይሁዶች ተብሎ ይሄንን አይ የለም የሚለኝ ሙስሊም ካለ መግባት ይችላል። ይሄን ግን አያሳዩህም። ምን የሚለውን ጌታ የተናገረውን ምን እኔ ግን እላችኋለሁ ክፉን አትቃወሙ። ይኸው ክፉን አትቃወሙ፣ ዳሩ ግን ጉንጭን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ ደግመህ አዙርለት። እንዲከስም እጀ ጠባብን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ለሚለምን ስጥ፣ ከአንተ የሚበደር ዘንድ ከሚወደው ፈቀቅ አትበል። Okay? ባልንጀራን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። አየው፣ ባልንጀራን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ ጌታ፣ በሰማያት ያለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። አየው፣ መስፍን አለ።
አዎ አለው አለው፣ እየሰማሁ ነው።
ይሄንን ለምንድን ነው የማያሳዩአችሁ? ለምን ይመስላል ሙስሊሞች ይሄን የማያሳዩት?
ይሄ በአንጻር ስለሚነግረን ይሆናል።
ተቃራኒ ያየ ከእነሱ ትምህርት ተቃራኒ ስለሆነ።
አዎ።
ስለዚህ እኛ ልክ እናንተ ጋር እኮ ክርስቲያኖችና አይሁዶች ይገደሉ፣ ክርስቲያንና አይሁዶችን ጨርሱ ይላል ስትላቸው እናንተ ጋርም አለ ይለዋል። ታዲያ ሄደው የት ነው የሚያሳዩ? የብሉይ ኪዳን የነበረውን የእስራኤላውያን ታሪክ ያሳየዋል። ይሄንን ግን አያሳዩም። ክርስቶስ ኢየሱስ ያስተማረውን ግን አያሳዩም። ይኸው ምን አለ? ጠላቶቻችሁን ውደዱ፣ የሚረግሟችሁን ደግሞ መርቁ፣ ለሚጠሏችሁ መልካም አድርጉ። አየው፣ ይህንን አያሳዩህም። ስለሚያሳዷችሁም ጸልዩ፣ ይህንንም አያሳዩህም። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይም ዝናቡን ያዘንባልና የሚወዷችሁን ብትወዱ ምን ዋጋ አላችሁ? አየው፣ ቀራጮችስ ይህን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። አየው፣ ጠላቶቻችሁን ውደዱ።
ውደዷቸው፣ አፍቅሯቸው፣ ለሚገሏችሁ ለሚያሳዷችሁ ጸልዩ ይላል። አየው።
አዎ።
ሙስሊም ወገኖቻችን መሐመድ በዘመኑ በጣም ኃይለኛ ጦረኛ፣ በጣም ብዙ ሰራዊት የነበረው፣ ብዙ ሰው የገደለ፣ ብዙ ሰው እስር ቤት የከተተ፣ በጣም ብዙ ብዙ ሰዎችን የቀጣ ነው። ታውቃለህ አይደል?
አዎ።
ኢየሱስ ክርስቶስ ሰራዊት ነበረው? ጦረኛ ነበረ?
አልነበረውም።
አልነበ። ይሄን ያሳየዋል ሙስሊሞች? አያሳዩም። የብሉይ ኪዳን ግን ያመጡልሃል። የብሉይ ኪዳን የሚያመጡልህ መሰለ የብሉይ ኪዳን ላይ ምን ስላለ? የጦርነት ታሪክ አለ፣ የእስራኤላውያን ታሪክ አለ። አየህ፣ ያለፉበት የመጡበት ከፍልስጤማውያን ጋር ከተለያየ ሰዎች ጋር ከተለያየ እንትኖች ጋር ያደረጉት ጦርነት አለ። እግዚአብሔርም ደግሞ ሲያምፁበት የሚበቀልበት ደግሞ በጦርነት ይበቀላል፣ በጊንጥ፣ በበሽታ፣ በመቅሰፍት ሁሉ እግዚአብሔር ይቀጣቸው ነበር። ያ የብሉይ ኪዳን ዘመን ይባላል። አሁን ግን ዓመተ ምሕረት አይደለም የምንለው ወንድም አለ?
አዎ።
ዓመተ ምሕረት፣ ዓመተ ምሕረት ያለው ለምንድን ነው? አዲሱ ኪዳን የምህረት ዓመት ስለሆነ አየው። ስለዚህ በአዲሱ ኪዳን ደግሞ ያለን ክርስቲያኖች ይኸው መመሪያችን ይሄ ነው። ምክንያቱም እግዚአብሔር ከህዝቡ ጋር ምን አደረገ? አዲስ ኪዳን አደረገ። ምን ሊያደርግ? ልቦናችንን ይሄ ትዕቢተኝነታችንን አለመታዘዛችንን ሁሉ በልጁ ይቅር ሊለን፣ በልጁ ሊምረን፣ okay፣ እድል ሊሰጠን፣ የንስሐን የመጸጸት እድል ሊሰጠን ደግሞ ምን አደረገ? አዲሱን ኪዳን አደረገ ማለት ነው። ግልጽ ነው።
ግልጽ ነው፣ ግልጽ ነው።
ስለዚህ ወንድም አለም ተማር። እኔ አንተን የምመክርህ ተማር። አንደኛ ውሎህን በተለይ እስልምናውን ካላወክ፣ የእስልምናውን ትምህርት ካላወክ ትሸወዳለህ። Okay፣ እኛ የምንታዘዝበት ይኸው መጽሐፋችን አይደል? የእስልምናው ደግሞ መታዘያ ቁርአን አለ፣ ሐዲስ አለ፣ ተፍሲርም አለ። አየው so ቁርአኑ ስማችን እየጠራ ክርስቲያኖችና አይሁዶች እያለ እኛን ይረግማል፣ ይሳደባል። ክርስቲያኖችና አይሁዶችን አስጨንቋቸው ይላል። Okay፣ ግደሏቸው ይላል። እስልምና በምድር ላይ እስኪስፋፋ ድረስ ሁሉንም እሺ ካሉ በሰላም፣ እምቢ ካሉ ግን በጦርነትም ቢሆን እስልምና አስፋፉ። በደንብ ነው የተቀመጠላቸው። እኛ ጋር ስንመጣ መመሪያችን በሆነው በሐዲስ ኪዳን መጽሐፍ ላይ አታገኝም። ጭራሽ ነው ምንድን ነው የሚለው? ጠላቶቻችሁ ምን ብሎ ነው የሚለው? ውደዱ፣
መርቁት።
አዎ ጸልዩላቸው፣ ውደዷቸው። እንደውም ይላል መሰለህ እዚህ ጋር የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ ይላል። አየኸው?
አዎ።
አሁን ለምሳሌ አንተ ክርስቲያን አይደል? አንተን ብቻ እኔ ብወድ ምን ዋጋ አለኝ? ሙስሊሙንም ልክ አንተን በምወድበት መልኩ ባልወድ ቢገለኝም ማለት ነው። Okay፣ ቢገለኝም ቢያርደኝም አንድ ምንም ነገር ቢያደርገኝ ሙስሊም ብቻ ማንም ጠላት የሆነ፣ okay፣ እኔን የሚጠላ ሰው እንደወደው ነው ክርስትናው የሚያዘው። ግልጽ ነው።
አዎ ግልጽ ነው፣ ግልጽ ነው።
ስለዚህ በደንብ ማንበብ ማጥናት አለብህ ወንድሜ። ክርስትናውን በደንብ በደንብ በተለይ ብሉይ ኪዳንና አዲስ ኪዳን መጽሐፍ አስቀምጫለሁ። ይኸውልህ ወንድሜ ምን የሚል መጽሐፍ አለ? ቴሌግራም group ላይ ግባና እዚህ ቴሌግራም group አለ። ገብተሃል?
ገብቼ ነበርና ከዛ ትርጓሜ የሚል ስገባ አያስገባኝም እንደሆነ አላውቅም።
PDF ወይ reader መጫን አለብህ ማለት ነው። እዚህ ጋር ሁለቱ ኪዳናት የሚል አለ። በተለይ በደንብ የብሉይ ኪዳንና የአዲስ ኪዳን ነገር ማወቅ ከፈለክ፣ okay፣ ብሉይ ኪዳን ምንድን ነው፣ አዲስ ኪዳን ምንድን ነው የሚለው ማወቅ ከፈለክ እዚህ ጋር ሁለቱ ኪዳናት የሚል መጽሐፍ አስቀምጫለሁ። ይኸውልህ
እሺ።
እዛ ላይ ገብተህ መጀመሪያ ብሉይ ኪዳንና አዲስ ኪዳን ምን እንደሆነ በደንብ አጥና።
እሺ።
Okay፣ በደንብ አጥና። እምነትን በደንብ ጠንቅቀህ ተማር።
እሺ።
በደንብ ስማኝ፣ እውነቴን ነው የምልህ። እኔ አንድ ሙስሊም አናግሮኝ የማያውቅም፣ ጠይቆኝ የማያውቅም። ምክንያቱም ጠንቅቄ እምነቴን አውቃለሁ፣ በደንብ አስረዳዋለሁ። የሚዋሽ ከሆነ መጽሐፍ ቅዱስ ላይ ውሸታም ነህ ብዬ በመጽሐፍ ቅዱስ አሳየዋለሁ። ግልጽ ነው። ስለዚህ የማያውቅ ሰው ሲገኝ ያጭበረብሯቸዋል። የሚያውቅ ሰው ጋር ሲመጣ ግን እንደምታውቀው ምን ያደርጋሉ? ጸጥ። Okay። አንተ ደግሞ አዋቂ ማንበብ ነው በቃ፣ ምንም አዲስ ነገር የለውም። ማንበብ ነው የሚጠበቅብህ።
እሺ።
Okay፣ ግልጽ ነው።
Okay፣ ግልጽ ነው፣ ግልጽ ነው።
በቃ ስለዚህ አሁን ጥሩ ነገር እንደውም ብርሃን የሚባለው ጥሩ ነገር ጻፈ። በብሉይ ኪዳንም ቢሆን እስራኤላውያን ሃይማኖታቸውን ለማስፋፋት ገጥመውም አያውቁም። እውነት ነው። አየህ፣ በብሉይ ኪዳን አይሁዳዊነትን ለማስፋፋት እስራኤላውያን ምን አላረጉም?
አልተዋጉም።
አልተዋጉም አይደል? እስልምና ግን እስልምናውን ለማስፋፋት አልተዋጋም?
ተዋግተዋል።
በቃ ስለዚህ በደንብ አስተውል። በደንብ ይሄ መጽሐፍ ብዙ ይረዳሃል።
እሺ፣ መዝሙሬ።
በል በርታ፣ እግዚአብሔር ካንተ ጋር ይሁን፣ አይዞህ።
እሺ፣ ቃለ ሕይወት ደግሞ
እና ደግሞ እዚሁ ላይ እንትን አለልህ።
ሙስሊሞቹ መጽሐፍ ቅዱስ ተጋጭቷል ብለው ለዋሹት ውሸት መልስ የተሰጠበት አለ።
እሺ እፈልጋለሁ፣ ካስገባኝ እፈልጋለሁ።
ይኸው እዚህ ጋር አለ። አንድ አምላክ ብቻ የሙስሊም አጠቃላይ ጥያቄዎችና መልሶች ይላል። ሙስሊሞች መጽሐፍ ቅዱስ ተበርዟል ብለው ለዋሹት ውሸት ጥቅሶቹ እያንዳንዱ ወጥተው መልስ የተሰጠበት መጽሐፍ ቆንጆ መጽሐፍ ነው። በጣም ተጠቀምበት። Even እስልምናውንም እዛው ላይ ያስቀምጥልሃል። የእስልምናውንም የሚጠይቅ መጽሐፍ ነው። ላሳይ ቆይ። በዛውን ገብተህ መዝሙሬን አዳምጥ። ዩቲዩቤን ገብተህ subscribe አድርግ።
ኧረ አድርጌዋለሁ።
በቃ ሲከፍት ይኸውልህ፣ I think PDF እንትን መጻፍ አለብህ፣ መጫን አለብህ። PDF reader መጫን አለብህ ይመስለኛል፣ PDF እንዲከፍትልህ።
እሺ።
የምታውቁ ሰዎች አላችሁ። PDF የሚጫነው ምንድን ነው? ንገሩት፣ comment ላይ ንገሩኝ። PDF የሚጫነው ምንድን ነው? በ PDF ለማንበብ የሚጫን WPS የሚባል ነው። PDF ወይ ደግሞ WPS ይኸውልህ እየጻፉልህ ነው መስፍኔ፣ ይታያል።
Application ነው እሱ።
አዎ፣ አውርደውና ስልክክ ላይ
እሺ።
ይኸው WPS እያሉ comment ላይ የጻፉልክ ነው። ወይም PDF reader ወይ ደግሞ WPS ይላል፣ አላውቅም። እሱን ስትነካው እሱን ጫን ስልክ ላይ፣ እሱን ስላልጫንክ ነው የማይከፍትልህ ያለው። እሺ።
ቀይ ነው እንትኑ application ኑ።
ምን አልከኝ?
ቀይ ነው application አግኝቼዋለሁ መሰለኝ።
እኔ አላውቀውም፣ እኔ ስለማልጠቀም አላውቀውም። ግን ጫነውና WPS ቆንጆ ነው እያሉ በቃ WPS ጫን።
እሺ።
ከዛ በኋላ በደንብ አድርጎ any PDF እነዚህ PDF ኦችን ይከፍትልሃል ማለት ነው።
እሺ።
በርታ፣ እግዚአብሔር ከአንተ ጋር ያው መስፍኔ።
አሜን አሜን። ቃለ ሕይወት ያሰማልን።
በደንብ ክርስቲያኖች ጋር ህብረት አድርግ፣ ተማር። በተቻለ መጠን እምነትን ለምሳሌ ጦርነት ቦታ መሳሪያ ሳትይዝ ትወጣለህ?
አትወጣም።
አትወጣም አይደለም? ምክንያቱም ትሸነፋለህ።
አዎ፣ ለዛ እኮ ነው እንትኑ ልጁ ከሌላ ልጅ ነው የሚያወራ የነበረ። ከዛ እኔ በውጭ ሆኜ የሰማሁት ምናምን።
ከቻልክ ይዘኸውና፣ ክርስቲያን ከሆነ ይዘኸውና እና ክርስቲያኖች ጋር ጥያቄ ያለህን ጠይቅ በለው። እስልምናውን ደግሞ እወቁ። ምክንያቱም ሁለቱንም ለማነጻጸር እንዲመቻችሁ እስልምናውንም ማወቁ ጥሩ ነው። ደግሞ እስልምናው ላይ ክርስትና እኛ ምን እንጠይቃለን እስልምናው ላይ የሚለውንም ማወቅ አለብህ። እፎይ ጋር በተለይ በደንብ ተከታተል። እፎይ ጋር ብዙ ነገር ስለሚያቀርብ ማለት ነው። እና ንጽጽር ቤቶች ላይ እስልምናው በደንብ ስለሚፈተሽ ክርስትናውም እስልምናው ሁለቱንም side ማየት ትችላላችሁ። እሺ።
እሺ መዝሙር።
በልሽ መስፍን፣ እግዚአብሔር ከአንተ ጋር ይሁን።
እሺ፣ ቃለ ሕይወት ያሰማል።
አሜን አሜን። እሺ ቢና ሰላም ብያለሁ። ከዛ እሙ ትቀጥያለሽ።
ሰላም እንዴት ነው ያሬዶ?
እግዚአብሔር ይመስገን ሰላም ናንተ ይሁን።
አለን ይመስገን። አታመስግኑ ይብልሃል።
አዎ ጥያቄ ብቻ።
እንወድሃለን ግን።
እሺ እግዚአብሔር እንግዲህ ፍቅር ይስጠን ለሁላችንም። አሜን።
እሺ እንትን ነበረ ማለት ሁላችሁም ጋር እየገባው እከታተላለሁ። በጣም እንድጠነክር ነው ያደረጋችሁኝ። አሁን እምነቴ አጠራጥሮኝ ወይ ምናምን ነገር ሳይሆን ልጠይቅ የምገባው deep የሆነ እውቀት ለማግኘት ፈልጌ ነው እና የተለያዩ ነገሮች አይቼ ነበረ።
ሸጋዎቹ አይነኩትም።
በእንትን ጉዳዮች ኢየሱስ ክርስቶስ አሁን ያማልዳል ወይስ አያማልድም በሚሉ ጉዳዮች ማለት ነው እና አንዳንዱ ጋር የሆነ ያስታርቃል የሚል ያለው፣ አንዳንዱ ጋር ይማልዳል ብንልም ችግር የለም ግን ይለምናል አንበል የሚል ያለው፣ ይፈርዳልም የሚል ያለው እና አሁን እነዚህ ሮሜ 8:32 ላይ እና ዕብራውያን ላይ ነው መሰለኝ ያለው 9:24 እና 28 ላይ እና እነሱ ይሄ ይታይልናል እና ይማልድልናል የሚለው በእኛ ቤተክርስቲያን በምንድን ነው የምንተረጉመው የምንረዳው የሚለው እንድትነግረን ነበር።
የመድሎተ ጽድቅን አንብበሃል?
አላነበብኩም።
መድሎተ ጽድቅ መጽሐፍ አላገኘህም?
አንተም እንትን ላይ አይቻለሁ፣ ግን ስለ እሱ ያለ የትኛው ቅጽ ላይ ነው?
አለ በደንብ። ቆይ ላሳየህ። መጽሐፍ ራሱ ብትገዛ መጣሁ። ቆይ።
እሺ።
እሺ okay አለ።
አለሁ አለሁ።
እሺ okay፣ አንዴ ቆይ ላዙር ካሜራዬን። ይሄ መጽሐፍ ቆንጆ መጽሐፍ ነው። ትምህርተ ጽድቅ የሚባለውም ቆንጆ መጽሐፍ ነው። በደንብ በተለይ አባቶችን ትምህርት በደንብ ያብራራላል እና ከአንደኛው እዚህ ውስጥ ያው ገድላት ድርሳናት ላይ ለሚነሱም መልስ የሰጡበት ነው። የመምህር ዮሐንስ መጽሐፍ ነው። እዛ ላይ ያው እዚህ ጋር ስለ ነገረ ክርስቶስ የሚያመጡት አለ። Okay፣ ለምሳሌ ሮሜ 8:34፣ ሮሜ 8:34 አለ አይደለ? ሮሜ 8:34ን ገጽ 372 ላይ እንዴት እንደሚፈታው ላሳየህ። 372 ራሱ መጽሐፉን ላንብልህና የእኛን የቤተክርስቲያናችን አረዳድ እንዴት እንደሆነ ታየዋለህ ማለት ነው። እሺ፣ እንዲህ ይላል 372። እሺ፣ ስለኛ የሚማልደው ይላል። ያው እዚህ ጋር ስለኛ የሚማልደው ይህ ቅዱስ የሆነው ቃል ባለመረዳት ብዙዎች ስተዋል። መናፍቃን በመሰረቱ የቅዱሳን መጽሐፍ ትርጓሜ የሚባል ነገር አያውቁም። እንዲያውም ዝም ብለው የማያውቁ ሰዎች እየመረጡ ያስታሉ እንጂ ማንም ሰው እውነትን ማወቅ ከፈለገ ከቤተክርስቲያን ውጭ መሆን የለበትም ይልና እውነት የሚገኘው በቤተክርስቲያን ብቻ ነው። ቅዱስ አትናቴዎስ ሐዋርያው እንዲህ ይላል፣ መጽሐፍ ቅዱስን መተርጎም ያለባት ቤተክርስቲያን ብቻ ናት። ምክንያቱም ራሷ ክርስቶስ ነውና። ክርስቶስ የቤተክርስቲያን ራስ ነው፣ እርሱ ደግሞ እውነት ነው። ቤተክርስቲያን ደግሞ አካሉ ናት ይልና ቤተክርስቲያን ይህን እንዴት ትረዳዋለች የሚለውን ትርጉም ያሳየዋል። እንዲህ ይላል እንግዲህ እሺ፣ በወልድ መስዋዕትነት እግዚአብሔር ዓለሙን ከራሱ ጋር አስታርቋል። ስለ አዳም ልጆች ሲሰዋ ስለ አዳም ልጆች ጸልየዋል። ስለ አዳም ተገብቶ የአዳምን ልመና ማቅረብ ብቻ ሳይሆን ራሱ እግዚአብሔር ነውና ይቅርም ብሏል ይላል። አየው፣ በግ ነውና ተሰውቷል። ከዚህ በፊት በብሉይ ኪዳን ሊቀ ካህናቱ ይሰዋል፣ በጉ ይሰዋል፣ እግዚአብሔር ይቀበላል። አሁን ግን ሊቀ ካህናት ነውና ሰዋ፣ በግ ነውና ተሰዋ፣ እግዚአብሔር ነውና መስዋዕት ተቀበለ እንላለን ይላል። አየው አገላለጹ እንዴት ደስ እንደሚል። ስለ ክርስቶስ ሲናገር በግ ነውና ተሰውቷል። አየው አሁን ክርስቶስ ራሱ ደግሞ ምንድን ነውና ሊቀ ካህን ነውና ሰዋ፣ በግ ነውና ተሰዋ፣ እግዚአብሔር ነውና ደግሞ መስዋዕቱን ምን አለ? ተቀበለ። ልዩ ሊቀ ካህናት የሚባለውም ለዚህ ነው። ክርስቶስ ወይም የሚምር ሊቀ ካህን ይባላል ክርስቶስ። ሶስቱንም ማለትም መስዋዕት አቀራቢም ነው፣ መስዋዕትም ነው፣ መስዋዕት ተቀባይም እርሱ ነውና ምን ይባላል ማለት ነው? ልዩ ሊቀ ካህን ወይ ደግሞ የሚምር ሊቀ ካህን ይባላል። ግልጽ ነው ወንድሜ? እስካሁን ድረስ ግልጽ ነው አይደል? እሺ። ቅዱስ ጳውሎስ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ጠብቋት እንዳሌልና የሐዋርያት ሥራ ምዕራፍ 20 ያመጣላል። አየህ፣ በገዛ ደሙ ብሏታልና ራሱ ምን ስለሆነ ደሙን ያፈሰሰው ራሱ ነው። ታራቂም ደግሞ ራሱ ነው። አቅራቢም ደግሞ ራሱ ነው ማለት ነው። ስለዚህ ልዩ ሊቀ ካህን የሚምር ሊቀ ካህን ይባላል። ቅዱስ አትናቴዎስ ክርስቶስ መስዋዕቱን ስለ ሁላችን ሆኖ አቀረበ፣ ከመጀመሪያው ጥፋት ሁላችንም ነፃ ያደርገን ዘንድ መቅደሱ ሰውነቱን ስለ ሁላችን ሲል ለሞት አሳልፎ ሰጠ በማለት አስተምሯል። ስለዚህ ይህ ክፍል ሮሜ 8:34 ማለት ነው የሚያስረዳን ከላይ የተገለጸውን ነው። አንድ ጊዜ የተፈጸመውን ነገር ይኸው አንድ ጊዜ የተፈጸመውን ነገር አዘውትሮ እንደሚፈጽም አድርጎ ማቅረብ የቅዱሳን መጽሐፍ ልማድ ነውና ይላል። አየው ለምሳሌ ሐዋርያው ይሁዳ የሰዶምና የገሞራን ጉዳይ ሲገልጽ እንዲህ አለ፣ በዘላለም እሳት እየተቀጡ ምሳሌ ሆኗል ይላል ይሁዳ 1:7 ላይ። አሁን አስተውል፣ በዘላለም እሳት እየተቀጡ ነው እንዴ ዛሬም እነሱ ሰዶምና ገሞራ አንድ ያህል የተቀጡት ግን ልክ ዛሬም እንደተቀጡ አይነት ነገር ይመስላል አይደለ? ሂደት እንዳሉ አዎ። ግን አንድን የተቀጡት አየው። ስለዚህ አንድ የተፈጸመውን የክርስቶስን የማዳን ስራ በዛ መልኩ መግለጻቸው መጽሐፍ ቅዱስ ያጻጻፍ አንደኛው ስልታቸው ይህ ስለሆነ ተቀጥተው ማለት ነበረበት፣ ግን እየተቀጡ አለ። አገላለጹ አሁንም እየተደረገ ያለ ይመስላል። ይህን ግን የአንድ ስራ ተጽዕኖ ወይም ዋጋ ለዘላለም ከሆነ ቅዱሳን መጽሐፍት እንዲህ ነው የሚገልጡት ይልና ስለኛ የሚማልደው የሚለው ቃል ይላል። ያው ስለኛ የሚማልደው የሚለው ቃል በግዕዙ የተጻፈው ወይተዋቅስ በእንቲአነ ይላል። ምን ማለት ነው? ይህን ሊቃውንት ሲተረጉሙት ስለኛ ይከራከራል፣ መከራከርስ የለም፣ ስለኛ ስለኛ አሁን ወይተዋቀስ በእንቲአነ ማለት የሚዋቀስልን የሚከራከርልን ማለት ነው። አየው፣ በእንቲአነ ማለት ስለኛ ማለት ነው። ወይተዋቀስ ማለት ደግሞ የሚዋቀስ የሚከራከር ማለት ነው። Okay፣ ስለኛ የሚከራከር ስለኛ የሚዋቀስ አለው። እንዴ በክርስቶስ ዘንድ መከራከርስ የለበትም። ታዲያ ለምንድነው ስለኛ የሚከራከር የተባሉ ቢሉ ይላል፣ ስለኛ በዕለተ ዓርብ ባደረገው ተልእኮ ፍጹም ዋጋችንን የምናገኝ ስለሆነ ይሄንን ይገልጻል። ክርስቶስ በመስቀል ላይ ያደረገው የፍቅርና የቤዛነት ስራ ነው። የመልእክቱ መሰረታዊ ጭብጥም ያንን በጉልህ ማሳየት ነው ይላል። አየው፣ የሮሜ 8:34 ጸሐፊ ዓላማው ይሄ ነው። ጌታችን በዕለተ ዓርብ በመልዕልተ መስቀል ያደረገው የማስታረቅ ስራ ለዘላለም በመሆኑ በዚህ መልኩ ተነገረ። አየው፣ አንድ ጊዜ በመስቀል ላይ የሰራው ስራ ለዘላለም ሕያው ስለሆነ፣ ለዘላለም በዛ በከፈለልን ቤዛነት ስለምንታረቅ ግልጽ ነው። ታላቁ ሊቅ ቅዱስ ጎርጎርዮስ ዘእንዚናዙም እንዲህ ብሎ ይተረጉሟል። ስለኛ የሚማልደው በአባቱ ፊት ወድቆ ተንበርክኮ አይደለም። ይህ ለእግዚአብሔር ባህሪ የሚስማማ አይደለም። አባቱም ይህንን አይቀበልም፣ ልጅም ይህንን አያደርግም። ነገር ግን ሰው ሆኖ ስቃይን ስለተቀበለ እንደ ቃልነቱ ይታገሳል፣ ደስታውም ፍጹም ነው፣ አባቱም እንዲሁ ብሎ ሊቁ ይገልጸዋል በማለት ግሩም ትርጉም ይሰጡታል። ቅዱስ ጎርጎርዮስ ደግሞ ወልድ በመጽሐፍ ጠበቃ የሚማልድ የተባለለት አግባብ ለሰው ልጆች ሲል በስጋው መከራን የተቀበለ የእግዚአብሔር ቃሉና ምክሩ እርሱ ስለሆነ ነው ብሎ ደግሞ ይፍታል። አየው፣ ወልድ በመጽሐፍ ጠበቃ ቢባል የሚማልድ ቢባል ይሄ የተነገረለት ለሰው ልጆች ሲል በስጋው መከራን የተቀበለ የእግዚአብሔር ቃሉና ምክሩ ስለሆነ ነው። ልመና የተባለው ይህ መከራ የተቀበለ ስጋችን የእግዚአብሔር ቃልና ምክር ሆኖ ለእኛ የአምላካዊነት ምሕረት ምንጭ በመሆኑ ነው በማለት ያብራራዋል። በቅዱሳን መጽሐፍት ወልድ አካላዊ ቃል ይባላል። በግሪኩ ሎጎስ የሚል ቃል ሲሆን ከንግግር ባለፈ ሐሳብን፣ ጥበብን፣ በሕሊና የተጠበቀን ምክር ሁሉ የሚወክል ቃል ነው። ለእግዚአብሔር ሲሆን አካላዊ ነው። አየው። ስለዚህ እዚህ ጋር ሊቁ አጎስጢኖስም እንዲህ ይላል፣ ኢየሱስ ክርስቶስ ሁልጊዜ እግራችንን ያጥባል፣ ስለ እኛም ይማልዳል። እግራችንን የሚያጥበው በመንፈሳዊ ሕይወት ከፍ እንድንልና ወደ እውነት እንድንሄድ ነው። ጌታችን ለእኛ እንደሚጸልይ እኛ ሳናቋርጥ ለሌሎች እንጸልያለን አይደለም ይላል። ይህ የሊቁ ትርጓሜ የሚያስረዳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያለውን ጥብቅና ፍቅር ለዓለማቋረጡን እኛም ሌሎችን ሳናቋርጥ ልናፈቅራቸው እንደሚገባን የሚያሳይ ነው። ፍቅሩ ጽኑ ነው እንጂ የሚቆራረጥ አይደለምና ሳናወናውል ሁልጊዜ ቢሆን ሌሎችን ልንወዳቸው ይገባል እያለ ያስቀምጧል። አየው። ስለዚህ ሮሜ 8:34ን ቤተክርስቲያንም አባቶች የሚተረጉሙት ምኑን ነው ማለት ነው? ያ የሚማልድ የተባለው ፍቅሩን ለማሳየት፣ ይቅርታውን ለማሳየት፣ ቤዛነቱን ለማሳየት፣ አንዴ በተደረገው ቤዛነት ዕለት ዕለት እርቅ እንደሚደረግ ለማሳየት፣ ታራቂው ራሱም ነው፣ አስታራቂውም ራሱ ነው፣ መስዋዕቱም ደግሞ ራሱ መሆኑን ለማሳየት ነው ይላል። አየው። ቀጠለና እንዲህ ይላል፣ የቅዱስ ጳውሎስ ቃል የሚያስረዳው መለኮት በስጋ ጋር ያለውን የተዋሕዶ አንድነት ነው። ለዚህም ነው በአብ ቀኝ ያለው ብሎ ከአብ ጋር ያለውን አንድነት ገልጾ እዚያው ጋር ደግሞ ስለኛ የሚማልደው ማለት ስጋዌን የገለጠ ይላል። አየው፣ በአብ ቀኝ ያለው ስለኛ የሚማልደው አይደለም፣ የሁለቱ ቃል ያለው አይደል? በአብ ቀኝ ሲል ስልጣኑን ያሳያል አይደለ? መለኮትነቱን እግዚአብሔርነቱን ያሳያል። ምክንያቱም ቀኝ የስልጣን የኃይል ምልክት ስለሆነ፣ የገዥነት ስለሆነ፣ ስለኛ ደግሞ ሲል ደግሞ ፍጹም ሰው መሆኑን ያሳያል። ቅዱስ ጳውሎስ ሲጽፍ በብዙ መንገድ እየተጠነቀቀ ነው የሚጽፍልን። ወልድ ከአብ ጋር ያለውን አንድነት ሲገልጥ ራሱ አስቀድሞ የአብን ክብር ገልጦ አየው። ከዚያም ደግሞ ወልድን በስጋ መዋሃዱን በመዋሃዱ ምክንያት ያነሰ አለመሆኑን ለማጠየቅ የወልድን እሩይነት ያስረዳል። በዚህም ላይ ከአብ ጋር ያለውን እሩይነት አገላለጽን ከገለጸ በኋላ ስለ ተዋህዶ ስጋ ለማስረዳት ሲል ስለኛ የሚማልደው የሚለው ቃል ይጠቀማል። ቅዱስ ዮሐንስ አፈወርቅ የመጨረሻው ይህንን እንዴት ተረዳው? እንዴት ተረጎመው? ድርሳኑ 15 ላይ እንዲህ ይላል፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ያን በምድር ሳለ ያሳየውን ፍቅር በኋላም አይነፍገንም። አየው፣ አሁንም ክርስቶስ በጌትነቱ በዙፋኑ ክብር የሚታይ ቢሆንም ጥንቃቄውን ፍቅሩን ከእኛ አላራቀብንም። ይህንንም ታላቅ የሆነውን የፍቅሩን አንዱ መገለጫ ምልክት ነው ብሎ ደግሞ ዮሐንስ አፈወርቅ ይፈተዋል ማለት ነው። አየኸው? ስለዚህ ፍቅሩን ለማሳየት፣ ያ ስለኛ ያደረገውን ቤዛነት ለማሳየት፣ ዕለት ዕለት ፍቅሩ ከኛ ጋር ያለ የማይቋረጥ ፍቅር፣ ቤዛነቱ ደግሞ አንዴ በመስቀል ላይ የተደረገ ለዘላለም ግን እርቅ ሲያደርግ የሚኖር ስለሆነ ስለኛ ይማልድ ብሎ ልክ በሚቀጥል መልኩ አስቀመጠው። ፍቅሩንም ይቅርታውንም አንድ የተከፈለን ዋጋን የሚያሳይ ነው ብለው ቤተክርስቲያናችን በዚህ መልኩ ፈቷል ማለት ነው። በጣም ሰፊ ነው። ይሄ መጽሐፍ ቆንጆ መጽሐፍ ነው። በተለይ ይሄ ትምህርተ ጽድቅ ይላል፣ የዲያቆን ዮሐንስ ጌታቸው መጽሐፍ ነው። ብዙ ጊዜ ገድላት ድርሳናት ላይ ለሚጠየቀው መልስ የሰጡበት ነው። Okay። እሺ፣ ይሄም አለልህ። ለምሳሌ ይሄም ትርጓሜያችን ነው። ትርጓሜያችን ላይ ሮሜ 8:34ን ይኸው የቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 34 ከ96 ላይ እንዲህ ይላል። ያው ላሳይህ። እሺ፣ እንዲህ ይላል። ምን ይላል መሰለ? Okay፣ 96፣ እሺ፣ ቁጥር 34 ያው እንዲህ ብለው ደግሞ ያስቀምጣል። ያው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ሐዋርያው የሚኮንንስ ማን ነው ብሎ ከጠየቀ በኋላ አጽዳቂም ሆነ ኮናኝ ኢየሱስ ክርስቶስ መሆኑን በመግለጥ ጥያቄው ራሱ መልሶታል። የሚማልድና የሚኮንን የሚሉት ሁለት ቃላት ለኢየሱስ ክርስቶስ ተነግረዋል። ብዙ የመጽሐፍ ቅዱስ አንባቢዎች የሚኮንን የሚለውን ይረሱታል። የሚማልድ በሚለው ቃል ደግሞ ይደነግጡበታል። ኢየሱስ ክርስቶስ እንደ ፍጡር እንዴት ይማልዳል ይባላል የሚል ጥያቄ ይፈጥርባቸዋል። ከመደንገጥ የሚማልድ ሲል ምን ለማለት ፈልጎ ነው ብሎ መጠየቅ የተሻለ ነው። አንባቢ ሆይ ይላል፣ እንዳትደነግጥ የሚኮንን የሚፈርድ የሚለውን አትርሳ። አየው፣ የሚፈርድ ከሆነ እንዴት ይማልዳል ብለህ ራስን ጠይቀው ይላል። አየው፣ ምክንያቱም የሚኮንን ማን ነው ብሎ ክርስቶስ ነው ካለ በኋላ መልሶ ደግሞ ይማልዳል ይላል። ታዲያ የሚኮንን ከሆነ ታዲያ ደግሞ የሚማልድ እንዴት ይላል? ይህንን ጠይቅ ራስህን። የሚፈርደው ራሱ ኢየሱስ ክርስቶስ ከሆነ ማንንም አይለምንም፣ አይማልድም፣ አይጠይቅም የሚል መልስ ከራስህ ታገኛለህ። ታዲያ ሐዋርያው ለምን የሚፈርድ ነው የሚማልደው ብሎ ሁለት ተቃራኒ ነገሮችን ተናገረ የሚል ጥያቄ ማለቱ አይቀርም። የሚፈርደው ሲል የኢየሱስ ክርስቶስን አምላክነት ለመግለጥ ሲሆን ይላል። የሚማልደው ማለቱ ደግሞ ጌታችን በመስቀል ላይ የፈጸመውን አገልግሎት ለመንገር ነው። ስለዚህ የሐዋርያው ቃል አንዱ ከሌላው ጋር አይቃረንም። የሚማልደው የሚለው በግዕዙ ወይትዋቀስ በእንቲአነ ቅድም ያልኩ ማለት አየው፣ ስለኛ የሚዋቀስ ይለዋል። ለመነ፣ ማለደ፣ አማላጅ ሆኖ ተብሎ የሚተረጎመው አስተብቁ የሚል ንግስ ነው። በግዕዙ በዚህ ምዕራፍ ቁጥር 26 እና 34 ላይ ይተዋቀስ የሚለው እንጂ አስተብቁ የሚለው አይገኝም እያለ ይመልስ። ደግኛ ስለኛ የሚማልደው በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሏል ብሎ የተናገረውን የሚያስታውስ ነው። ዮሐንስ አፈወርቅ በድርሳኑ ዕብራውያን 5 ቁጥር 7ን በተረጎመበት ይህች ጽዋ ከኔ ትለፍ ብሎ የጸለየውን የማቴዎስ ወንጌል ምዕራፍ 26ን መከራ ከምዕመናን ይለፍ ይራቅ ብሎ ለምዕመናን ጸለየ እንጂ ከሞት አድነኝ ብሎ አልጸለየም በማለት ተርጉሞታል። ስለሆነም ጌታችን የጸለየው ለምዕመናን ነው። ጌታችን ጴጥሮስም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስለ እናንተ አማለድኩ ብሎታልና። ጌታችን በመስቀል ላይ አምላኬ አምላኬ ስለምን ተውኸኝ ብሎ የጸለየውን መተርጉማን ለምን ምዕመናንን ተውህብኝ ማለቱ ነው ብለው ተርጉመውታል። ለዚህም ነው ሐዋርያው ስለኛ የሚማልደው ማለቱ የጌታችንን በዕለተ ዓርብ የጸለየውን ሊነግረን ነው እንጂ ወደፊት ይጸልያል ማለት አይደለም ይላል። አየው፣ የመስቀሉን የዕለተ ዓርቡን ከሆነ ለምን ያማልድ የነበረው አይልም ከተባለ ቅዱስ ጳውሎስ ያለፈውን የተደረገውን ነገር ወደፊት እንደሚደረግ አድርጎ የመግለጽ ልምድ ስላለው ነው። የሚከተሉት ጥቅሶች እንመልከት ይላል። ስለ እርሱ የምንናገርበት የሚመጣውን ዓለም ለመላእክት ያስገዛ አይደለምን ይላል ዕብራውያን 2:5 ላይ። የምንኖርበትን የሚመጣውን ዓለም ገና ወደፊት እንደሚመጣ አድርጎ እንደተናገረ እናስተውል ይላል። አየው፣ ዳግመኛም አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል።
እርሱ የሚለው ክርስቶስ ሲሆን ይህ ቃል የተናገረው ክርስቶስ ከመጣ በኋላ ነው። አየው፣ አስተውል። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነው አለ። ይሄ የተነገረው ክርስቶስ ከመጣ በኋላ ነው አይደል? ግን ልክ ገና ክርስቶስ እንዳልመጣ ነው ይመስሉ አይደል? አየው፣ ክርስቶስ ገና ወደፊት እንደሚመጣ አድርጎ እንደተናገረ ማስተዋል ያስፈልጋል። ሌላም ማስረጃ እንጨምር። ከሴት የተወለደውን ከሕግም በታች የተወለደው ልጁን ላከ ይላል ገላትያ 4:4። ይህ አረፍተ ነገር እንዳለ ከተወለደ ከሴት ከተወለደ በኋላ የላከው ይመስላል፣ ግን አይደለም አይደል? አጻጻፉን እንደምታየው ነው። Okay። ስለዚህ ቅዱስ ጳውሎስ ስለ እኛ የሚማልደው ሲል ጌታችን በዕለተ ዓርብ የፈጸመውን የማስታረቅ የማማለድ ስራ እየነገረ መሆኑን በማስረጃ እንረዳለን። ይህንንም በዕብራውያን በመልእክቱ እርሱ በስጋ ወራት ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ብሎ በጥሩ አገላለጽ ገልጦታል። በስጋ ወራት ለምን አለ ነው። አየውን፣ በስጋ ወራት ብሎ ግን አስቀምጠው። በስጋ ወራት ማለት ጌታችን መከራ በተቀበለበት ወራት ማለት ሲሆን ይኸውም የቀራንዮ መከራ ነው። በዕለተ ዓርብ የጸለየውን ጸሎት፣ የለመነውን ልመና፣ ያቀረበውን ጥያቄ በማሰብ ክርስቶስ አምላክነቱን የለቀቀ እንዳይመስለንም መጠንቀቅ ያስፈልጋል። በጌቴሴማኒ ሆነ በቀራንዮ የጸለየው ጸሎት ያቀረበው ምልጃ ለሰው ልጆች ምልጃንና ጸሎትን ለማስተማር ነው እንጂ ወልድ ለማኝ፣ አብ ተለማኝ፣ ወልድ አቅራቢ፣ አብ ፈጻሚ፣ ወልድ አማላጅ፣ አብ ተማላጅ ስለሆኑ አይደለም። የጸለየውን ጸሎት ያቀረበውን ምልጃ ከአባቱ ጋር የሚቀበል ራሱ ወልድ ኢየሱስ ክርስቶስ ነውና ይላል። አየው። ስለዚህ ይላል የሚያደርጉትን አያውቁምና ይቅር በላቸው ማለቱ ምልጃን ለማስተማር ነው እንጂ ራሱማ ይቅር የሚል ማለትም የሚችል አምላክ ነው። ሉቃስ ወንጌል ምዕራፍ 23። ከአንዱ ከእግዚአብሔር በቀር ኃጢአትን ግን ሊያስተሰርይ ይችላል ብለው ጸሐፎች ሲቃወሙ ድረስ ኃጢአትህ ተሰርዮልሃል እያለ ያሰናበተ ነው ይላል። አየው፣ ማርቆስ 2 ትዝ ይላል። ጌታ ኃጢአትህ ተሰርዮልሃል ሲል ፈሪሳውያን ሊወግሩት እንደተነሱ።
አዎ።
ምክንያቱም እንዴት ከአንዱ ከእግዚአብሔር በቀር ከአንዱ ከእግዚአብሔር ውጭ ኃጢአትን እንዴት የሚያስተሰርይ አለ ብለው ተናደው አይደለ? ምን ስላለ? ኃጢአትን ይቅር ብያለሁ ስላለ አይደል? እና ጌታ ኃጢአትን ይቅር ማለት ስለማይችል ነው የሚያደርጉትን አያውቁምና ይቅር በላቸው ያለው ቢና አይደለም አይደል? ምክንያቱም ይህንኑ ጸሎት ማን ጸልዮታል? እስጢፋኖስ ሲጸልዩት እዚህ ይላል ሲወግሩት። አዎ እሺ። ከዛ በራሱ ስልጣን ኃጢአትን ተሰረየለችል ብሎ ኃጢአትን የሚያሰሪ ኢየሱስ ክርስቶስ ለምን የሚሰቅሉትንስ የምታደርጉትን አታውቁምና ይቅር ብያቸዋለሁ አላላቸውም? በመስቀል ላይ ሆኖ ይቅር ብያቸዋለሁ ማለት ይችል ነበር። ነገር ግን ካህናት ሕዝቡን ይቅር በላቸው እያለ እንዲጸልዩ ምልጃን ለማስተማር የሚያደርጉትን አያውቁምና ይቅር በላቸው ብሏል። ነፍሴን ደግሞ አነሳት ዘንድ አኖራለሁ፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም ብሎ የተናገረ ኢየሱስ ክርስቶስ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ማለቱ ስለምንድን ነው ይላል። አየው፣ ራሱ በፈቃዴ ነፍሴን አነሳታለሁ ደግሞ ነፍሴን አሳልፌ እሰጣለሁ አነሳታለሁ አለ አይደለ? ማንም ከኔ አይወስዳትም አለ። መልሶ ደግሞ አባት ሆይ ነፍሴን አደራ ሲል ደግሞ ታያለህ። አየው፣ ሰው ከሞተ በኋላ ነፍሱን እግዚአብሔር እንዲወስዳት ለማስተማር ነው እንጂ የእርሱ ነፍስማ ጨለማ በሞላባት ሲኦል ብርሃንን ትገልጥ ዘንድ ነፍሳትን ከሲኦል ወደ ገነት ትመልስ ዘንድ ወደ ሲኦል ነው የሄደችው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 19 ይላል። ይህች ጽዋ ከኔ ትለፍ ማለቱስ ከመከራ ሲመጣብን መከራን የሚያርቀውን ጌታ እንድንጠይቅ ለማስተማር ነው እንጂ እርሱማ ጴጥሮስ አይሁንብህ አትሙትብኝ ሲለው ምን ብሎ መለሰለት? ወደ ኋላ ሂድ አንተ ሰይጣን ብሎ መገሰጹ ለመሞት እንደወሰነ ሲነግሩ አይደለምን ይላል። አየው፣ እና ይሄ ትርጓሜያችንን በሚገርም መልኩ ነው የሚያስቀምጥልን በደንብ። ስለዚህ በደንብ ይኸው።
መጽሐፉ ሽፋኑን እስኪ። Thank you። እንትን ሌላ
ዕብራውያንም ቅድም ያልከኝም አለልህ፣ ይኸው አለልህ። እስከ ዕብራውያን መልእክትም ጽፈዋል እንዳለ እንትኑን የራሳቸው ነው የጸሐፊው መጋቢ ሐዲስ ስቡሕ አዳምጤ በጣም ቆንጆ መጽሐፍ ነው። እና ቅድም የጠየቀኝን አንተ ደግሞ አንብብ። የቤት ስራ ራስህ ስራ። ሁሉንም እኔ ሰርቼ ነው።
እሺ እሰራለሁ። እሺ thank you በጣም።
እሺ ሌላ ጥያቄ አለ ወንድሜ?
አይ በቃ ሌና እንግዲህ ይሄ መታየት ምናምን ይሄ አሁንም አገልግሎት ያገለግላል አይነት
ሊቀ ሊቃውንት ስምዐ ኮነ በጣም የሚገርም መልስ ሰጥቷል። እሱ ላይ ዘማርያም ላይ ግባና የዘማርያም አዎ የዲያቆን ዘማርያም እንትን ውስጥ ገብተህ YouTube channel ላይም ታገኘዋለህ፣ ሌላ ቦታ ታገኘዋለህ።
ጋር
በጣም የሚገርም መልስ ሰጥተዋል። ይታይልናል ሲባል ምን ማለት ነው? ከክህነት ጋር እያያዘው መልሰውታል። የሚገርም የብሉይ ኪዳን ካህናት ጋር compare አድርገው ከዛ ክርስቶስ ይታያል ማለት ማለት ነው። Okay፣ ይህን ሁሉ በጣም በሚገርም መልኩ ፈተውታል። አይ እንየው ካልክን ግን ማየት እንችላለን ወይስ የቤት ስራ?
ችግር የለም። አይ ልቀበልና አንተም ከምለፋ ሌሎቹን እንትን በል። በጣም አመሰግናለሁ። በእውነት ጠንካራ ነው ያደረጋችሁን። ምንም አይነቀንቀንም። በምግባር እንበርታ እንጂ ለእምነት እንኳ በደንብ መስመሩን አስይዛችሁናል። ምክንያት ሁሉ ገብቶናል እና በጣም እናመሰግናለን።
አሜን አሜን። እግዚአብሔር ያበርታን። በርታ ለወንድሜ።
Thank you።
እሺ እሙ ሰላም ብያለሁ።
አመሰግናለሁ መምህርዬ፣ ሰላም ብያለሁ።
እግዚአብሔር ይመስገን። መምህር አለ።
እኔ ሁለት ጥያቄዎች ነው ያሉ። ለእኔ መምህር ነህ እና ጥያቄ ሁለት ናቸው። አንደኛው መጽሐፍ ቅዱስ ላይ ነው። አንደኛው ጥያቄ ደግሞ ወንድሞች ንጽጽር ላይ ከሙስሊሞች ጋር ሲያስተምሩ መልስ ሲሰጡ ሰምቼ ነው እና ትንሽ ግር ስላለኝ እዛች ላይ የተወሰነች ነገር እንድትለኝ ብዬ ነው። እና ምንድነው ጌታችን ኢየሱስ ክርስቶስ በሰውነቱ ፍጡር ነው የሚል ነገር ስለሰማው ነው እና እኔ ይሄን ነገር እስካሁን ማለት አላውቅም ነበር እና ያው ፍጹም ሰው ፍጹም አምላክ ብዬ ነው።
አንዴ ቆይ፣ ስጋ ፍጡር አይደለም።
Okay። ሁለተኛው ጥያቄ ደግሞ
እየመለስኩልሽ ነው እሙ።
እሺ ላዳምጥ።
ስጋ ፍጡር ነው አይደለም? ቀላል፣ በጣም ቀላል ስለሆነ ነው። ስጋ ፍጡር ነው አይደለም?
እሺ።
ስጋ ፍጡር ነው አይደለም? እሙ።
እሺ፣ እንደዛ አይባልም። እኔም እንዳልሆነ ነው የማውቀው ማለት እኔ በራሴ።
ኧረ አዳምጪኝ። አይሰማም እንዴ?
ይሰማኛል። እሺ እያዳመጥኩ ነው።
ስጋ ፍጡር ነው ወይስ አይደለም?
ስጋ ያኔ የኛ ስጋ ፍጡር ነው።
Okay። ድንግል ማርያም የማህፀኗን ፍሬ ማን ብላ ትጠራዋለች?
ልጄ።
አምላኬም ትለዋለች አይደል? ነፍሴ በመድኃኒቴ በአምላኬ ደስ ይላታል ትላለች አይደል?
አዎ።
በጣም ጥሩ። ከድንግል ማርያም ስጋና ደም ነስቷል አልነሳም?
ነስቷል።
ድንግል ማርያም የወለደችው ፈጣሪዋን ነው አይደለም?
ፈጣሪዋን ነው።
የፍጡርን ስጋ ጌታ ነስቷል አልነሳም?
ነስቷል።
የፍጡርን ስጋ ስንል ምን ማለታችን ነው? ሰው ሆነ እያልን ነው አይደል?
አዎ።
ፍጡር ወፈጣሪ ሲል ግዕዙም ሃይማኖተ አበውም ያስቀምጧል። ይሄንን ፍጡር ወፈጣሪ ሲል ፍጹም አምላክ ፍጹም ሰው እያለ ነው ባጭሩ። ግልጽ ነው። ፍጡር ወፈጣሪ ክርስቶስ በስጋው ፍጡር ይባላል ማለት ምን ማለት መሰለሽ? ክርስቶስ የፈጠረውን ስጋ ተዋሃደ እያለ ነው ባጭሩ።
Okay እሺ።
የፈጠረውን ስጋ ተዋሃደ። ድንግል ፈጣሪዋን ወለደችው እንላለን።
አዎ።
እሺ፣ እርሱም የፈጠረውን ስጋ ተዋሃደ እንላለን እንዴ? ስለዚህ ፈጣሪ ስንል ምን እያለን ነው?
አዎ ተዋህዶታል።
ፈጣሪ አምላክ፣ ፍጡር ሰው አይደል? ስለዚህ ፍጹም አምላክ ፍጹም ሰው እያለን ነው። አለቀ። ፍጡር ፈጣሪ የፈጠረውን ስጋ ተዋሃደ። ስለዚህ ምን ተባለ? ፍጹም ሰው ፍጹም አምላክ ተባለ አይደል?
Okay እሺ።
ስለዚህ ሰው መሆኑን ለማሳየት እና ደግሞ ያ ደግሞ መለኮት የነበረው ያልተፈጠረው የፍጡርን ስጋ ገንዘብ ስላደረገ ያልተፈጠረው የተፈጠረውን ስጋና ሰውነት ወይም አካልና ባህሪ ገንዘቡ ስላደረገ ምን ተባለ? ፍጡር ፈጣሪ ተባለ። እኔና አንቺ ለምሳሌ ፍጡር ፈጣሪ እንባላለን?
አንባልም።
በቃ አለቀ። ለምን? እኛ ምንቻ ስለሆነ ፍጡር ብቻ ስለሆነ አይደል?
Okay እሺ።
ክርስቶስ ግን ምን ይባላል? ፍጡር ፈጣሪ፣ ፍጡር ፈጣሪ፣ ፍጡር ፈጣሪ ስንል ፍጡር ነው እያልን ነው አይደለም። ተፈጠረ እያልን አይደለም። አስተውይ። የተፈጠረን ስጋ የፈጠረውን ስጋ ምን አደረገ እያለን ነው? ገንዘቡ አደረገ ነው እያለን ነው። Okay።
እሺ።
እርሱ ወደ ሆኑት መጣ አይደለም የሚለው ቃሉ።
አዎ።
የእርሱ ወደ ሆኑት መጣ። የእርሱ የሚለው ምን ያሳይሻል? ፈጣሪነቱ አይደል?
አዎ።
ጌታ ወደ ፍጡሮቹ የመጣው ለምሳሌ ኢየሱስ አሁን በክርስትና ትምህርት ፍጥረት መፈጠር ያቆመው መቼ ነው? ንገሪኝ። እግዚአብሔር በ6 ቀን ፍጥረትን ፈጥሮ ጨርሷል አይደል?
አዎ።
አለቀ። አዲስ የሚፈጠር ፍጥረት አለ?
የለም።
እየተዋለድን እየተባዛን አይደለም የምንመጣው?
አዎ።
በቃ አለቀ። ስለዚህ ምንድነው እያልን ያለው ማለት ነው? ኢየሱስ ክርስቶስ ያ ፈጣሪ የነበረው በፍጡር ስጋ ተገለጠ። ስለዚህ ምን ተብሎ ተነገረለት? ፍጡር ወፈጣሪ። ፍጡር ስንል በባህሪው ፍጡር ነው እያልን ነው አይደለም። የፈጠረውን ስጋ ስለተዋሃደ ፍጡር ወፈጣሪ። በስጋው ፍጡር ነው ሲባል ምን እያልን ነው? ያ ስጋ የተፈጠረውን ስጋ ራሱ ፈጣሪ ነው አለ ስጋው አይደለ? ለዚያ ድንግል ማርያም አምላኬና መድኃኒቴ የምትለው የሰው ልጅ የአብ የወልድ የመንፈስ ቅዱስ ፍጥረት አይደለም አይደል?
አዎ።
ድንግል ማርያም የአብ የወልድ መንፈስ ቅዱስ ፍጥረት አይደለች እንዴ?
ነች።
በቃ ስለዚህ አስተውይ፣ ተፈጠረ አይደለም እያልን ያለ ነው። የፈጠረውን ስጋ ምን አደረገ ነው የምንለው? ተዋሃደ። ስለዚህ ምን አለው? ፍጡር ወፈጣሪ። ምን እያለ ነው? የፈጠረውን ስጋ ተዋህዶ በፈጠረው ፍጥረት የተገለጠ ፍጡር ወፈጣሪ የሚለውን ይዘዋል ማለት ነው። ትርጉሙ ግልጽ ነው።
ግልጽ ነው። እሺ፣ አመሰግናለሁ። በደንብ ገብቶኛል።
አንድ ቆይ፣ ከታችም አያይዤ ልመልስልሽ። ግን እኮ የተወለደ እንጂ ያልተፈጠረ። አዎ፣ የተወለደ ምን ነው? ቅድመ ዓለም ሁለት ልደት አለው አላልንም እንዴ? ክርስቲያኖች በደንብ ስሙ። አያችሁ፣ መጽሐፉን ራሱ የምታነቡትን መጽሐፍ አትረዱትም ማለት ነው። በውዳሴ ማርያማችን ላይ በዘውትር ጸሎታችን ላይ የተወለደ እንጂ ያልተፈጠረ እንላለን። ምን እያለ ነው? ቅድመ ዓለም፣ ቅድመ ዓለም ከአብ ከባህሪ አባቱ ምን ያለ በባህሪ ከአባቱ የተወለደ ስንል ምን አለን? የተወለደ እንጂ ያልተፈጠረ ያልን የትኛውን እያወራን ነው? እሙ ቅድመ ዓለም የነበረውን የመጀመሪያ ጌታ ሁለት ልደት አለው አይደል? ጌታ የመጀመሪያው ልደት ያለ እናት ከአባት ከአብ ከባህሪው አይደለ? የአብ የባህሪ ልጅ ሆኖ ተወለደ አይደል? ቅድመ ዓለም። ሁለተኛ ደግሞ ልደቱ ከድንግል ማርያም አይደል? ውዳሴ ማርያም ላይ የተወለደ እንጂ ያልተፈጠረ ሲል ቅድመ ዓለም የነበረ የሚለውን ለማሳየት አይደለም? እሱን ነው። ስለዚህ ውዳሴ ማርያም ላይ ያለውን ስታነቡ በዛ መልኩ ስለዚህ ፍጡረ ፈጣሪ ማለት በፈጠረው ፍጥረት የፈጠረውን ፍጥረት እግዚአብሔር አማኑኤል ከኛ ጋር ሆነ ሰው ሆነ እያለ ነው። ፍጡረ ፈጣሪ ያን የፈጠረውን ፍጥረት በፈጠረው ስጋ በፈጠረው አካል እርሱ ምን ሆኖ ተገለጠ? የመለኮት ሙላት በሰውነት ተገልጦ ይላል ማለት ነው። አምላክ ሰው ሆኖ ተገለጠ እያለ ነው።
እሺ፣ በደንብ ግልጽ ሆኖልኛል። እኔ ከዚህ በፊት ያው ተወለደ እንጂ ተፈጠረ ብዬ ስለማላውቅ ነውና።
ተወለደ ስትይ የትኛው ልደት ነው የምታወሪው? ንገሪኝ። ቅድመ ዓለም።
አይ፣ እኔ አውቃለሁ ይሄ ቅድመ ዓለም ከአባቱ እንደተወለደም ጌታችን ኢየሱስ ክርስቶስ ሁለት ልደት እንዳለው አምናለሁ። ያን ያውቃለሁ። ግን ይሄኛውን በደንብ like እንትን ብዬ አስቤበት ምናምን እንትን ብዬ አላውቅም እና ድንገት እዛ ንጽጽር ላይ ሳዳምጥ ፍጡር ነው ምናምን ሲሉ፣ በስጋው ፍጡር ነው ምናምን ሲሉ like ግራ ስለገባኝ ነው። አሁን ግን በደንብ ግልጽ ሆኖልኛል።
በስጋው የምትለዋለች በስጋው ፍጡር ነው ማለት ነው። በደንብ አስተውይ። በስጋው ፍጡር ነው ማለት በስጋ የተፈጠረ ነው አላልንም ብለናል
አላልንም።
በስጋው ፍጡር ነው ማለት የፈጠረውን ስጋ፣ ስጋ ፍጡር አይደለ በባህሪው? Okay፣ አንዴ የተፈጠረው አይደለ ስጋ አለቀ። አሁን እኛ እንደ እስልምናው በእስልምናው አሁንም አሁንም ፍጥረት የሚባል ነገር አለ። የእስልምናው mindset ከክርስትናው በጣም የራቀ ነው። በጣም በጣም የራቀ ነው፣ የማይገናኝ ነው። አሁን እኔና አንቺ የምናወራው በክርስትናው mindset ነው፣ በክርስትናው እሳቤ ነው። ልክ እንደ መጽሐፉ ባለቤት እንደ ክርስቲያኖች ስናስብ መጽሐፉን ስንረዳው ምንድን ነው ማለት ነው? አስተውይ። የፈጠረውን ስጋ ስለተዋሃደ በፈጠረው ፍጥረት ስላደረ ወደ ገዛ ወገኖቹ መጥቶ ቃል ስጋ ስለሆነ እግዚአብሔር ከኛ ጋር ሆነ ስንል ሰው ሆነ እያልን አይደለ? በቃ ሰው ሆነ ስንል ሰው ፍጥረት ነው አይደለም?
ፍጥረት ነው።
አለቀ። ያን የፈጠረውን በፈጠረው ፍጥረት ግን የፈጠረውን መልክ ይዞ አልመጣም ጌታ?
ይዞ መጥቷል።
በቃ ስለዚህ በፈጠረው ፍጥረት በፈጠረው ሰው ተገለጠ። በተዋህዶ ቃል ስጋ ሆነ፣ እግዚአብሔር ከኛ ጋር ሆነ።
አማኑኤል ከኛ ጋር ሆነ። ያ የማይታየው ታየ። የሰውን አካል የሰውን ባህሪ ገንዘቡ አደረገ፣ የባሪያን መልክ ያዘ ይላል እኮ አይደል? ፊልጵስዩስ ላይ።
አዎ።
በዛ ማለት ነው። ግልጽ ነው በጣም።
አዎ፣ ግልጽ ሆኖልኛል። አመሰግናለሁ። ሁለተኛዋ ጥያቄ ደግሞ ማቴዎስ ወንጌል ምዕራፍ 25 ላይ መሰለኝ ስለ ጌታችን ሁለተኛ መምጣት የበጎቹና የፍየሎቹ ታሪክ አለና በጎቹን መንግስቱን እንዲወርሱ ያደርጋቸዋል እና ያኔ ምና ስለ አደረገላቸው ነገር ከዘረዘረ በኋላ፣ ጊዜ እንዳልወስድ ብዬ ነው ሳነብ፣ ከታች ቁጥር 40 አካባቢ መሰለኝ፣ በእኔ ካመኑት ከነዚህ ከታናናሾች ወንድሞቼ ለአንዱ ያደረጋችሁት ለእኔ አደረጋችሁት ይላልና ጌታ ኢየሱስ ያኔ በጌታ በኢየሱስ ክርስቶስ ካመኑት ውጪ የምናደርገው ነገር የመንግስቱ ወራሽ ያደርገናል ላያደርገንም ነው። እዚህ ጋር በእኔ ካመኑት ከታናናሾቼ ስለሚል ይሄ ነው ሁለተኛው ጥያቄ።
ጥያቄሽ አልገባኝም።
ጥያቄ እሺ፣ ጥቅሱን ላንብበው።
ጥቅሱን ሳይሆን ጥቅሱማ አላነበብነው ነው። ምንድን ነው ያንቺ ጥያቄ?
ጥያቄ አሁን ለምሳሌ የክርስቶስ አካል ከሆኑት ውጪ፣ እኛ አሁን ክርስቲያኖች ነን። ከኛ ውጭ የሆኑት በሌላ እምነት ላይ ላሉት ለተራቡት ብናበላ፣ ለተጠሙት ብናጠጣ።
Okay፣ በቃ በአጭሩ ክላስ ልመልስልሽ። ይኸውልሽ እኛ ክርስቲያኖች የሚገሉንን፣ የሚያርዱንን፣ የሚያቃጥሉንን ሁሉ እንድንመግብ፣ እንድናገለግል፣ እንድናግዝ፣ እንድንረዳ፣ እንድናበላ፣ እንድናጠጣ፣ እንድናሳክም ግዴታችን ነው። ምክንያቱም እኛ ክርስቲያኖች ነን። ሰውን መጥላት አንችልም። ገባሽ? ጌታ ምን አለ? የሚወዷችሁን ብቻ ብትወዱ ምን ይጠቅማችኋል? አይደል? የሚወዷችሁን ብቻ ብትወዱ ምን ይጠቅማችኋል? ሰዎችን ሁሉ በእኩል ነው መውደድ ያለብን። ለምሳሌ አንቺ ክርስቲያን ነሽ፣ ኦርቶዶክሳዊ ነሽ። ተቃራኒ እምነት ያላቸውን እኔን የሚቃወሙኝን ሙስሊም ሆነ ጴንጤ ሌላም ሆነ ቤተክርስቲያንን የሚሳደቡ ሁሉ፣ ክርስቶስ ላይ የሚያላግጡትን ሁሉ አንቺን በምወድሽ መልኩ ወዳቸዋለሁ። አንቺን በወደድኩበት፣ አንቺን ክርስቲያኖችን በምናፈቅርበት መልኩ ቀንሰን እንኳን ካፈቀርን ከእግዚአብሔር ዘንድ ቦታ አይኖረንም by the way። ምክንያቱም መርጦ መውደድ አንችልም በክርስትና። የሚወዱንን መውደድ ብቻ ክርስቲያን ያሰኝ። ምክንያቱም መጽሐፍ ቅዱስ ምን አለ? የሚወዳችሁን ብትወዱማ ይህንማ አሕዛብ ያደርጉታል፣ ይህንማ ያላመኑትም ያደርጉታል። እናንተ ግን የክርስቶስ መሆናችሁ የምታውቁ፣ ክርስቲያን መሆናችሁ የሚታወቀው ራሱ በምንድን ነው አለ? የሚጠሏችሁን፣ የሚያሳዷችሁን፣ የሚገሏችሁን ስትጸልዩላችሁ፣ ስትመርቋችሁ፣ ስትወዷችሁ አለ። Okay፣ ማቴዎስ ወንጌል ላይ መጣሽና ጠየቅሽኝ፣ ምን አልሽኝ? አሁን እዚህ ጋር ጥያቄ ጠየቅ ያለው ላመኑ ሰዎች ነው። ያመኑ ሰዎች፣ በክርስቶስ አምነናል የሚሉ ሰዎች፣ በክርስቶስ አምኛለሁ የሚሉ ሰዎች ምን አደረጋችሁ ነው ጥያቄ። ስለዚህ ምን አለ ጌታ? እነርሱ ደግሞ የሚመልሱና ጌታ ሆይ ተርበህ ተጠምተህ ይሉታል ትዕቢተኞቹ። ያን ጊዜ እውነት እውነት እላችኋለሁ ከነዚህ ከሁሉ ከሚያንሱ ከነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አደረጋችሁት። በእኔ ያመኑ ታናናሾች የሚላቸው by the way ታናናሽ ሲል መሰለሽ፣ አንደኛ ሰዎች የሚንቋቸው፣ ታናናሽ ሲባል የእድሜ ጉዳይ አይደለም። ሰዎች በቃ ሰዎች የሆነ የናቋቸው፣ የረሷቸው፣ okay እኔ ሀብታም ነኝ፣ እኔ በቃ እንዲህ ነኝ ብለሽ አፍንጫሽን ይዘሽ የምታልፊያቸው፣ okay በቃ የምትንቂያቸውን ሰዎች። ምክንያቱም እኛ ምን እናምናለን? እግዚአብሔር በሆነ ድሃ ቤታችን ሊመጣ ይችላል። አይችልም?
ይችላል።
ይችላል። ለምን? ክርስትና የሚኖር ነው እንጂ የዝም ብሎ በሽለላ በፉከራ የሚኖር አይደለም። ክርስትና መውደድ ነው፣ ማፍቀር ነው። ክርስትና ድሆችን መርዳት፣ የተራቡትን ማጠጣት። ይህን ስታደርጊ ግን ዘርን፣ ቀለምን፣ ሃይማኖትን ሳትመርጪ ነው። ዘርሽን ብቻ ወይ እምነትሽን ብቻ ከረሽ በጌታ ዘንድ ተቀባይነት የለሽም። ምክንያቱም ጌታ ለሁሉ አይደለ የሞተው?
አዎ።
ለሁሉ ነው የሞተው። በመስቀል ላይ ለሁሉ ነው ጌታ እጁን የዘረጋው። ሁሉንም ነው የወደደው፣ ሁሉንም ነው ያፈቀረው። ግልጽ ነው፣ ሁሉንም። ስለዚህ እኛ ምንድን ነው አድርጉ የተባለው? ሁሉንም ውደዱ፣ አፍቅሩ ነው ያለው። ስለዚህ ምንድነው ቁጥር 44 ነው ጥያቄሽ አይደለ? ቁጥር 44 ነው 45?
ቁጥር 40 ላይ ነው እኔ ጋ የሚለው።
ቁጥር 40 ንጉስም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ አዩ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላችኋል። ወንድሞች በነገራችን ለምሳሌ አንቺ እህቴ ነሽ አይደል?
አንድ ሙስሊም መጥቶ ወይ አንድ በቃ atheist ም መጥቶ ሲያናግረኝ ወንድሜ እህቴ አልለው?
እንለዋለን።
እንለዋለን። ለምን? እኛ በክርስትናው ሁሉን ሰው መውደድ፣ ሁሉን ሰው ማፍቀር፣ ምክንያቱም ለሁሉም ዋጋ ተከፍሏል አይደለም? አሁን በክርስቶስ እኮ አንድ ላንሆን እንችላለን። ምክንያቱም ከአንዱ ማዕድ ከአንዱ ጽዋ አልጠጣንም ማለት። በክርስቶስ ግን አንድ አለመሆናችን ግን ፍቅራችንን፣ በክርስቶስ አንድ አለመሆናችንን ግን ያችን እህቴን ያችን ወንድሜን ከመውደድ፣ ከማፍቀር፣ ከማገዝ ያግደኛል?
አያግድም።
አያግድም። ስለዚህ እዚህ ጋር ከነዚህ ወንድሞቼ ለአንዱ እንኳን ስላልደረጋችሁት ለእኔ አልደረጋችሁት የሚላቸው አይልም። አይሹ ስለዚህ ወንድሞቼ ሲል ምን ማለት መሰለሽ? የሚወዳቸው የሚያፈቅራቸው ለማለት ነው። የሚወዳቸው፣ ክርስቶስ የሚጠላው አለ?
የለም።
By the way ወንድሞቼ ሲል ክርስቶስ ማቅረቡን ፍቅሩን አይደለም የሚያሳየው?
አዎ።
በቃ ስለዚህ ወንድሞቼ ሲል የሚወዳቸው ሁሉንም ክርስቶስ ስለሚወድ ሁሉንም ስለሚያፈቅር ወንድሞቼ እያለ ይጠራል ሁሉንም። Okay፣ ክርስቶስን ይከተሉ የነበሩ ሁሉ እኮ ወደ 500 የሚደርሱ እኮ ወንድሞች ተብለዋል እኮ አይደል? ስለዚህ የሚወዳቸውን ሁሉንም ለማለት ነው እና እንጂ የተለየ group አይደለም።
ተብለዋል።
እንደዛ ብሎ ነገር የለም። ለምሳሌ ነዳያን ስንመገብ እኔ አሁን የሰርጌ ዕለት ሙስሊም ተመግቧል፣ ኦርቶዶክስ ተመግቧል፣ ጴንጤ ተመግቧል። ለሙስሊሞች ለብቻቸው በግ ነው በሬ ታርዷል። እሺ በቃ የሰርጌ ዕለት ነው። በሰርጌ ዕለት ደግሞ ጌታ እንዲከብር እፈልጋለሁ። ስለዚህ ምን አደረኩ? ሁሉንም ኢትዮጵያ የሆነ ሁሉ አቅሜ የቻለውን ያህል መገብኩ። ለምን? እኔ ክርስቲያን ነኝ። እሺ እኔ ክርስቲያን ነኝ። እኔ ክርስቲያን ስለሆንኩኝ ኦርቶዶክስ ወንድሜ እየጠገበ ሙስሊም ወገኔ እንዲራብ አልፈልግም። ኦርቶዶክስ ወንድሜን እያገለገልኩ እያገዝኩ አጠገቡ ሙስሊም ጎረቤቱን ግን ከተውኩኝ እንደዚህ ብሎ ነገር ክርስትና የለም። እንዲሁም መጽሐፉ የሚለው ለሚበልጥ እንዲሁም በእምነት ለማይመስልህ እንዲሁም ለሚያሳድድ ብታደርግ ያን ሰው ንስሐ ታስገቧል ይላል። አይሹ እንዴ እኔ እየጠላሁት፣ እኔ እየሰደብኩት፣ እኔ እየረገምኩት እንዴ ብሎ ነው እኔን የሚወደኝ ብሎ ንስሐ ይገባልና ይላል ሲተረጉሙ። አይሹ ለምሳሌ ለሚሰርቅ ሰው ጨምረህ ስጠው ይላል አይደለ ጌታ?
አዎ።
ለምን ይመስላል እንደዚያ ያለው? አንድ ሰው ሄደሽ እንዴ ና በል ብላ ቁጭ ና ና ርቦ ይሆናል ብለሽው ብታበይው ይሄ ሰው አይጸጸትም? እንዴ ከምሰርቅ እኮ ያበሉኛል ነበር። አይሾ ለዛ ሰው እንኳን ለመዳኑ ምክንያት ትሆኛለሽ። እና ክርስቶስማ ክርስትናማ ክርስቶስን መምሰል ነው ባጭሩ።
እሺ መምህርዬ በጣም አመሰግናለሁ።
ጨረሽ?
ለጊዜው ጨርሻለሁኝ። እንግዲህ ትንሽ ስለተደናገጥኩ ነው። ከተሳሳትኩኝ የቃላት ስህተት ካለብኝ ይቅርታ። እጅግ በጣም ነው የማመሰግነው።
ትርጓሜ አንብቢ። መጽሐፍ ቅዱስ ኦርቶዶክሳዊት ስለሆንሽ እኛ እስካሁን ያልኩሽ ሁሉ በአባቶች ትምህርት በመጽሐፍ ቅዱስ ትርጓሜ ነው የምነግርሽ ያለሁት እና ትርጓሜ በደንብ በደንብ አንብቢ። እሺ፣
እሺ፣
እግዚአብሔር ይርዳሽ። እሺ፣ አንዴ ቆይ፣ እዚህ ያላችሁ ሰዎች የሰርግን አላየህም አልካችሁ። Maybe ዛሬ ይጫን ይሆናል ሰርጌ የሰርጌን እንዲሁም የነዳያን ምገባ ይጫናል ታያላችሁ። የሰርጌን አልጫንኩም እስካሁን ታያላችሁ። YouTube channel subscribe ያላደረጋችሁ subscribe አድርጋችኋል። YouTube channel subscribe ያላደረጋችሁ okay። የስላሴ መዝሙር ምን ምን ገና አዳዲስ አዲስ ዓመት ላይ የምጭናቸው መዝሙሮች አሉ። ይሄም YouTube channel ላይ የተላለፈ ነው። By the way YouTube channel ላይ ዛሬ live ስርጭታችን የተላለፈ ነው። ጥያቄና መልስ አዲስ ዓመት ምን አሰባችሁ በሚል የዛሬው ራሱ session ኣችን YouTube channel ላይ እየተላለፈ ነው። ስለዚህ እየገባችሁ YouTube channel ኡን ተመልከቱ፣ subscribe አድርጉ። YouTube channel ላይ እየተላለፈ ነው የዛሬውም። Okay፣ የዛሬውም እና እንደዛ አድርጉ።